የአፍሪካ ሕፃናት ድምጻቸው አውሮፓውያንን ያስፈራቸዋል፣ ያስደነግጣቸዋል። እነሱ አሮጊቶቻቸው ናቸው አስፋልቱን ሞልተው መከራ የሚያዩ። ከነሱ ጋር ስንጋፋ ነበር የምንውለው።
እንዲያውም ቤተክርስቲያን የተመሰረተችው በጴጥሮስ፣ ቤተ ክህነትና ሀገረ ስብከት የሚለው በይሁዳ ነው ሲሉ ሰምቻቸዋለሁ።
ዛሬ ግብረ ሰዶምን ያመጣብን ጣጣ የነሱ ከንቱ ስብከት ነው። የዛሬ በ12ኛውና በ13ኛው መቶ ክፍለ ዘመን የሰበኩት ስብከት።
አዲስ አበባ ሀገረ ስብከት ሊቀ ጳጳስም ስራ አስኪያጅም በየጊዜው ሲቀያየር አጀንዳ ሲሆን አያለሁ። የምር ግን አዲስ አበባ ሀገረ ስብከት ባለቤትነቱ የማን ነው?
ኪነ ጥበብ እኮ በትልቅ አድባራት ዋና ጸሐፊ የነበረ ሰው ነው። ለቤተ ክርስቲያኒቷ በጣም እጅግ ባለውለታ ነው። እውነት ለመናገር
ክህነት የሌላቸው አትሮኑስ ያልገጫቸው ሲባል እሰማለሁ። በመሃል መጽሐፍ ቅዱሱንም የሆኑ መልእክታትንም እንደ ጋዜጣ እንደ ልብ ወለድ ያነበቡ ሰባኪ ወንጌል ሆነዋል።
ስራ አስኪያጅ የሆንኩት እኔ የሆነን አካባቢ ስለሆንኩኝ አይደለም። እዚሁ አካባቢ ልጅ በመሆኔ እድል ተሰጥቶኝ አገልግል ተብዬ የዚህ የ150 ቤተሰቦች ጉዳይ እኔ ሰኔ 9 ነው ደብዳቤ የወጣው። ሰኔ 11 ነው አቀባበል የተደረገልኝ አዲስ አበባ ሀገረ ስብከት። ከሰዓት ሀገር ሰላም ብዬ ወደ ቢሮ ገባሁኝ።
እሺ።
ፖሊስ ሊያስረኝ መጣ።
ቤተ ክርስቲያኑን አስይዞ አስተዳዳሪው ከአንድ ግለሰብ በሰፈር ውል 2.5 ሚሊየን ብር በ cash ተበድሮ ይኸው ቤተ ክርስቲያኑ በዚህ ሁኔታ ነው ያለው ብለው በጣም ብዙ ማስረጃዎቹን
6 ወር ተጣልተዋል። በእኔ ምንኩስና አባቴ እናቴን፣ እናቴ አባቴን፣ ያንተ እጅ አለበት፣ ያንተ እጅ አለበት ተባብለው
ካልጠጡም ራሱ ነግረውን ያልፋሉ። የማይጠጡበት ምክንያት ይጠጣሉ።
እኛን ያገለግላሉ ብለው መርጠው ወደዚህ ያመጡን ብፁዕ አቡነ ሕርያቆስ ናቸው፣ የሀገረ ስብከታችን ሊቀ ጳጳስ።
ጥያቄን ከፈለጉ ያብራሩት፣ ካልፈለጉም ደግሞ አጠር አድርገው ይንገሩኝ። እርስዎ ታዛዥ ኖት ወይስ ያቋም ሰው ኖት? ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅተዋል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38። ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ።
ሰላም ለዚህ ቤት፣ እንኳን ለአዲሱ ዓመት አደረሳችሁ።
ሰላም፣ እንዴት አሉ? እንኳን አብሮ አደረሰን አባታችን።
እንኳን ከዘመነ ቅዱስ ዮሐንስ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ አሸጋገረን አሸጋገራችሁ።
አሜን። እንኳን አብሮ አደረሰን።
አሜን።
እንኳን ደህና መጡልን ወደ እግረኛው።
አሜን።
እንዴት አሉ?
እግዚአብሔር ይመስገን።
ይኸው በዓል እርስዎ እንኳን አደረሶ ሲሉን እኛም ደግሞ እንኳን አደረሳችሁ ለማለት ተመልካቾቻችንን ተዘጋጅቷል። ኪም ጸሎት ያድርጉልንና እሺ፣
በጣም ጥሩ፣ በጣም ጥሩ። እግዚአብሔር ያክብርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወቅድስት ሥላሴ ማኅፀን ከደኩ ዛቲ ቅድስት ቤተክርስቲያን ተየቲ ስመ የማርያም ጽዮን ለዓለመ ዓለም። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ አዲሱን ዓመት የበረከት ዓመት የአገልግሎት ዓመት ልጆቻችን ሁሉ ባሉበት የዓለም ጫፍ አንተን የሚያከብሩ አንተን የሚያገለግሉ ሀገር የምታድግበት ሀገር የምትጠበቅበት ቅድስት ቤተክርስቲያናችን በአገልግሎቷ በልማቷ የምትሰፋበት ሰላም የሚሰፍንበት የስራ የአገልግሎት የመንፈሳዊ የቅድስና አገልግሎት ሁሉ የእድገት ዘመን እንድታደርግልን እንለምናሃለን። አቡነ ዘበሰማያት መንግሥትከ ወይኩን ፈቃድከ ኦቶ ካፌ ንስሐ ወስራይ ኃጢአት ስራይ ኃጢአት ወኃጢአተ ኩሉ ዝከ አይሰራ ኃጢአትን እግዚአብሔር ይፍታ። የቀረበውን ሁሉ ማዕድ እግዚአብሔር ይባርክልን ይቀድስልን። መልካም አውደ ዓመት።
አሜን። አረፍ በሉ።
ፈቅደውልኛል። ያው አባታችን።
ተፈቅዷል፣ ተፈቅዷል።
እሺ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቀሪውን ኪም እንደሚሆን አድርጊው። በመሀል እንትን እንላለን። እንግባ። እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። እንኳን ከ2017 ወደ 2018 ዓመተ ምህረት አብረን አደረሰን። የዛሬ እንግዳዬ ታላቅ አባት ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠያቂም አዋቂም አባት ናቸው። እሳቸው ጥቁር ልብስ፣ ጥቁር ጺም፣ ጥቁር ቆብ፣ ስክነት፣ ክህነት እና አንደበት የመልክ ቅላት ሰብሰብ ብለው ያሏቸው አባት ናቸው። ማዕረጋቸው ብዙ ነው። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሚል የስራ ኃላፊነት አላቸው። መጋቤ ስርዓት፣ ቆሞስ የሚሉት ደግሞ የቤተ ክርስቲያን የስርዓት የክህነትም ስሞች ናቸው። እኔ ለአጠራር ቅለትና ለአፍም ጥፍጥና እንዲሆን አባ ገብረ መድህን ንጉሴ እያልኩ ጠራቸዋለሁ። እኔና እሳቸው ከእናንተ ጋር ነን። እናንተም እኛን ምሰሉ። አባ ገብረ መድህን ንጉሴ፣ ይሄ ምን ይላል?
እግረኛው ሚዲያ።
እግረኛው ሚዲያ። እንኳን በደህና ወደ እግረኛው ሚዲያ መጡልኝ።
እንኳን ሰላም ቆያችሁኝ። እናንተም እግዚአብሔር ይመስገን።
ደህና አሉ አባቴ? በጣም ደስ ይለኛል።
ክብሩ ይስፋ።
በጣም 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 አክባሪ የሆነኝ ስቱዲዮ እግረኛው ላይ መጥተው የቤተ ክርስቲያኒቱ ልሳን የሆኑ እንደ እርሶ ያሉ አባቶች ቤተ ክርስቲያን በዓላትን ቤተ ክርስቲያንም አገልግሎትና ስርዓቷን እንዲህ ነው የምትገልጸው ብለው ሊነግሩኝ ነው የመጡት። እኔ አስቸግሬ ያለሁ ያው ማስቸገር የልጅነት ባህሪ የሆኖብኝ ነው። ደግሞ አባትነት አለ አይደለም፣ አረ ልጆቼ ብለው መጥተውልናል። በጣም በጣም አክብሮቴ ብዙ ነው። ያው ትልቅ ሰው አይመሰገንም፣ ደስታን ለመግለጽ ያክል ነው። አባ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ ተክሌ። እኔም በጣም እጅግ ከምወዳቸውና ከማከብራቸው የሚዲያ ሰዎች መካከል አንዱ አንተ ነህ። እንግዲህ ከአንቱታን ወደ አንተ እየቀየርኩኝ ነው። እኔም ምናልባት ከተፈቀደልኝ ምናልባት ያው ቆሎ ትምህርት ቤት ስናድግ የቤተ ክርስቲያን ልጆችን አንቱ እያልን ያደግነውና እንግዲህ ላቀራረቡ አንተ የሚለው ተፈቅዶልኛል።
አንተ ነኝ አንተ ነኝ። አዎ እንዴ! እሺ አባታችን
አመሰግናለሁኝ ተክሌ። አንተን በልዩነት የምንወድበት የምናደንቅበት የራሳችን ምክንያት አለን። በአንተ ደረጃ ያሉ አይምሯቸውን ማሰራት ያልቻሉ በሌላ ስራ ተሰማርተው ቤተክርስቲያንንም ሀገርንም የሚያስቸግሩ አሉና አንተ ግን ባለህበት ሁኔታህን ተቋቁመህ ቤተክርስቲያንንም ሀገርንም ወገንንም የሚያንጽ መልካም ስራ በመስራት በዚህ ልዩ አድናቆት አለኝና እኔም ሳላደንቅና ሳላመሰግን አላልፍም። እግዚአብሔር ይስጥልኝ ወደዚህም ስለተጋበዝኩኝ።
በጣም በጣም አመሰግናለሁ። ይሄ ለኔ ብርታት ነው፣ ትልቅም ሽልማት ልበለው እንደዛ ነው። እርስዎ አሁን የአዲስ አበባ ሀገረ ስብከት ስራ አስኪያጅ ከመሆኑ በፊት በቤተ ክርስቲያን ስርዓት በአብነቱም ትምህርት ቤት በትርጓሜውም ተምሮ ማለፍ መታነጽ የእውቀት ምንጭ ነው። ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከውስጥ እስከ ዓለም ደግሞ እንዴት ትተዳደራለች ብሎ ደግሞ የዓለሙን ቃኘት የውስጥንም ያዝ አድርጎ መስራት ደግሞ እሱ ደግሞ ሌላ ነው። አሁን ወደ አዲስ አበባ ሀገረ ስብከት ከመምጣቱ በፊት እዚህ ኢትዮጵያ ውስጥም ወጣም ብለው በአውሮፓም በመካከለኛው ምስራቅ በአገልግሎት በኃላፊነት ላይ ነበሩ። የት የት ነው የነበሩት? እሱን የተወሰነ ይንገሩኝ እስኪ አባታችን።
እግዚአብሔር ያክብርልኝ። እኔ መነሻዬ እንደ ማንኛውም አባቶቼ ቆሎ ትምህርት ቤት ነው። ከደብረ ሊባኖስ ነው መነሻዬ። ሀብዬ ፊደል ቆጥሬ እስከ ምንኩስና ደረጃ ያደረሱኝ ደብረ ሊባኖስ ገዳም ያሉ አባቶቼ ናቸው።
በቆሎ ትምህርት ቤት እንደ ማንኛውም ቆሎ ትምህርት ቤት በጣም እጅግ ስመጥር የሆኑ የእንታ ገብረ ማርያም የሚባል ትምህርት ቤት ነው ደብረ ሊባኖስ፣ አባቶች ያውቁታል። ከሳቸው ቀጥለው ደግሞ የእንታ ወልደ ኢየሱስ ናቸው። እዛ ነው ፊደል የቆጠር ነው። ከዛ ዜማ ቤት፣ ከዜማ ቤትም ወደ ጾመ ድጓ ጨርሰን ወደ አቋቋም ቤት አመራን። ከዚያ ሳንገፋኛ በመሃል ተጠለፍን፣ ወደ ቅዳሴ ቤት ገባን። ቅዳሴ ቤት ያው በመምህርነት መረጃ ማስረጃ አለኝ። ከዚያ በሐዲስ ኪዳን ዝዋይም እዚህም እስከ የዙናን መረጃ ማስረጃ አለኝ። በዚህ በዘመናዊ ደግሞ ቅድስት ሥላሴ እስከ ማስተርስ መርሃ ግብር አካሂጃለሁኝ። አምና ነው የጨረስነው ትምህርታችንን ማለት ነው።
ባስኳለው።
አዎ፣ አራተኛ ክፍል ላይ ነው እንግዲህ ገጠር አቋርጬ መጨረሻ ላይ እኔ በዲቁና ትንሽ ገጠሪቷን ቤተክርስቲያን ዞር ዞር ብዬ አገልግዬ ከዛ ነው ወደ ገዳም ተመልሼ ክፉና ደግ አይቻለሁኝ። እስከ ኬንያ ጠረፍ ሄጄ አገልግያለሁኝ በዲቁና። ያኔ ነው የተማርኩኝ ዘመናዊ ትምህርት በሞያሌ ከተማ፣ በገርባ ከተማ፣ ዝዋይ መጨረሻ ላይ 12ኛ ዝዋይ ላይ ጨረስኩኝ። ከዚያ ወደ ስላሴ ዩኒቨርሲቲ መጣሁኝ። ዲግሪዬንም ማስተርሴንም እዚሁ ስላሴ ነው የሰራው። ከዚያም ደግሞ ለተሻለ አገልግሎት፣ ለመድረኩ አገልግሎት፣ ለማኔጅመንቱ አገልግሎት ደግሞ ዳግም የሰራኝ ያነጸኝ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ነው። ከነኚህ ከሁለቱ ገዳማት ነው የበቀልኩኝ። በሀገር ውስጥ በጣም ብዙ በርካታ ቦታ ዞር ዞር ብዬ አገልግያለሁኝ። ከዚያ ወደ ሰውም ሀገር ወደ መካከለኛው ምስራቅ እመቤታችን የተወለደችበት የታሪክ ሽሚያዎች አሉ። እስራኤል አካባቢ ያሉት ሊባኖስ የሚባል ተራራ ላይ እዛ ነው የተወለደችው ይላሉ። እንደገና ደግሞ ሊባኖስ ያሉት እዚህኛው ተራራ ላይ ነው ያለችው። ያኔ በጠብ ምክንያት አሳደዋት ነበረ። ወደ ጎረቤት ሀገር ነው የተሰደደችው። ሊባኖስ ደግሞ ጎረቤት ነችና እኛ ጋር ነው የተወለደችው የሚሉ አሉ። ያን ታሪኩን ለነሱ ነው የምንተወው። እዛ ወደ 4 ዓመት በጣም በደስታ በፍቅር በህይወት ዘመኔ ሁሉ በየትኛው አገልግሎት ተደስተሃል ተብዬ ብጠየቅ እኔ የመካከለኛው ምስራቅ ቃላት የለኝም። እውነት ለመናገር ትክክለኛ አገልግሎት የሚሰጥበት ካህን ሆነን ቤተ መቅደሱንም መድረኩንም ንስሐ መስጠቱንም ቤተልሔም መውረዱንም ማጥመቁንም የማኔጅመንት ስራውንም የጽህፈት ቤት ስራውንም እያንዳንዱን ነገር የሚሰሩት አባቶች ናቸው። በእውነት በዚህ አጋጣሚ በስደት ዓለም ያለችዋን ቤተክርስቲያን የሚያገለግሉ አባቶች፣ ካህናት፣ ዲያቆናት ምስጋና ይገባቸዋል ባይ ነኝ። እኔ በጣም እጅግ አገልግሎት ያለው እዛ ነው። እዚህ አገልግሎት የለም እያልኩኝ አይደለም። እጅግ የሰፋ አገልግሎት ነው ያለው፣ ግን በዛው ልክ አገልጋይ አለ። ሁሉም አገልግሎት ታጅበን በዛ ብለን በርከትከት ብለን ነው። እዛ ግን ይሄ ስለሌለ ለነኛ አባቶች ምስጋና ይገባቸዋል ነው ምለው። ወደ 4 ዓመት ሊባኖስ አገልግያለሁኝ በኃላፊነት። ከዛም ወደ ጣሊያን ደግሞ እንደዚሁ 3 ዓመት አገልግያለሁኝ። እንግዲህ ከኮሮና በኋላ ነው ወደ ቅድስት ሀገሬ ኢትዮጵያ የተመለስኩኝ። እዚህ ደግሞ በተለያየ መንገድ ያው እያገለገልኩኝ እገኛለሁኝ አቅሜን ያክል።
እሺ፣ እዚህ ያለው ገና አጭር ጊዜ ነው መመደቦ። የበለጠ ደግሞ አዲስ አበባ ሀገረ ስብከት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ደግሞም ለቤተክርስቲያን ፈሰስ በማድረግም በየክፍለ ሀገራት ያሉትን ደግሞ ቤተክርስቲያን የተለየ ችግርም ሲገጥማት በማገዝ የሚታወቅ ትልቅ ሀገረ ስብከት ነው ይባላል። የቤተክርስቲያኒቱን ትልቋን ተቋም ልክ አቻ ነው ይባላል። የአዲስ አበባ ከተማ ከንቲባና የአዲስ አበባ ሀገረ ስብከት ስራ አስኪያጅነት የከተማ የቤተ ክርስቲያኒቱ አስተዳደር መንግስት ታከል መዋቅር አላት አይደለ? በኢትዮጵያ እሱን ያክል ነው ሲባል እሰማለሁ። ብዙ ስራዎችን እንጠብቃለን። ተስፋዎትን ደግሞ ስንቆይ በደንብ በሰፊው ይነግሩናል። መነሻው ደብረ ሊባኖስ፣ መዋያው ዝዋይ፣ አሁን ደግሞ አዲስ አበባ ሀገረ ስብከት በኃላፊነት እንደሆኑ አባት እንደ ቤተ ክርስቲያን ጅማሬ ደግሞ ያው ምንኩስና ደብረ ሊባኖስ ያደገ ሰው ሊቀና የሚችለው ዝዋይም ያለፈ እንደዛ ነው። ስለ ምንኩስና ሕይወት አሁንና ራሱ ምንኩስና ምን ማለት እንደሆነ ደግሞ ቢነግሩኝ በቤተ ክርስቲያን ውስጥ ያለውን ቦታ ደስ ይለኛል። አባታችን መነኩሴ ለቤተ ክርስቲያን ምኗ ነው?
እውነት ነው። መነኩሴ ለቤተ ክርስቲያን አገልጋይዋ ነው። ለኔ ሌላ ብዙም ፍቺ አልሰጠውም። አገልጋይዋ ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ላይ እንደተናገረው ምዕራፍ 7 ቁጥር 32 ላይ ያገባውንና ያላገባውን ለይቶ ለአገልግሎት የትኛው የተሻለ ነው የሚለውን ነገር በግልጽ ተንትኖ ተርጉሞ አንድም ብለው አባቶቻችን አስቀምጠውልናል። እኔም በዛው መንፈስ መቃኘት ነው የምፈልገው። ብዙውን ጊዜ መነኮሳት ለቤተ ክርስቲያኒቷና ለምእመናኗ የሚኖሩ፣ ሌላ የግል ኑሮ የሌላቸው፣ የግል ፍላጎት የሌላቸው፣ ለቤተ ክርስቲያኒቷና ለምእመናኗ የሚኖሩ፣ ለቤተ ክርስቲያን የተሰጡ ናቸው ብዬ ነው የምወስደው መነኮሳትን። ይሄ ነው በእኔ በኩል ያለው።
የመነኮሳት እርስዎ የገለጹልን ነው የመነኮሳት ሕይወትም አገልግሎት አሉ። አሁንስ መነኮሳት እንደዛ ናቸው?
ለእኔ እንደዛው ናቸው።
እሺ፣
ለምን ያው መቼም አንዳንድ አርአያ መሆን የማይችሉ ሊኖሩ ይችላሉ። ከ12ቱ መካከል ይሁዳ እንደተገኘ ሁሉ ምናልባት ኃላፊነታቸውን ደግሞ ወደ ጎን የተዉ፣ ለነፍስ ኑሩ ተብለን ለስጋ መኖር የጀመሩ ሊኖሩ ይችላሉ።
ይቅራሉ። እሺ
ካሉም ቤተክርስቲያን ደግሞ ትመክራለች፣ ወደ መስመር እንዲመለሱ ታደርጋለች። ዞሮ ዞሮ አንዳችን ለአንዳችን ተስፋዎች ነን። አንዳችን ያለ አንዳችንም መኖርም አንችልም። የመነኮሳት በዓት እንደ አበው ስርዓት ገዳም ነው። አገልግሎቱ ሰፋና ገዳማቱ በከተማ መካከል መተከል ጀመሩ። የህዝብ ጥያቄ መነሳት ተጀመረ። ከገዳም ያሉ መነኮሳት ወደ ከተማ መጥተው ስራ እንዲሰሩ ልምምዶች መጡ። አባቶች ወደ ከፍተኛ ማዕረግም ማገልገል ተጀመረ። በዛው ገዳሙንም ከተማውንም አንድም ከከተማ ወደ ገዳም አባቶችን ፍለጋ የሚሄዱ ምዕመናን አሉ። አባቶችም ደግሞ ለምን በቅርበት ቤተክርስቲያንንና የቤተክርስቲያን ልጆችን ካህናቱን እያገዝን ለምን አናገለግልም የሚል ይመስለኛል። እንግዲህ አሁን አብረን ነው በጋራ ነው የምናገለግለው። ቅድም እንዳልኩኝ የመነኮሳት ሕይወት ከትዳር ርቀው እግዚአብሔርንና ምዕመናንን ማገልገል ነው። ካህናቱ ደግሞ መነኮሳትን ይወልዳሉ። መነኮሳትን የሚያስገኙ፣ ብፁዓን አበው አባቶችን የሚያስገኙ፣ ደጋግ ሀገር መሪዎችን የሚያስገኙት ደግሞ ካህናት ናቸው፣ ሕጋውያን ናቸው በሌላ መልኩ ማለት ነው። ስለዚህ ሁለቱም ሕይወት አይጣረስም። እግዚአብሔር አምላከ አብርሃምም ነው፣ አምላከ ኤልያስም ነው። ሁለቱም መስመሮች የእግዚአብሔር መስመር ናቸው። እነኚህን መስመሮች እግዚአብሔር ነው የዘረጋቸው። ያንን መስመር እየተጠቀምንበት እንገኛለን። ቤተክርስቲያኒቷም ትጠቀምበታለች። እንግዲህ ደካሞቻችንን እያበቃን እየመከርን ካልሆነ እግዚአብሔር የኤልያስም አምላክ ነው፣ የሙሴም አምላክ ነው። በሌላ መልኩ የዝምተኞችም የክፎችም ደግሞ አምላክ ነው። መቼም አንድም ቀን ለይቶ የዛሬው ዝናብ በጽድቅ ስራ ለተሰማሩ መልካም ለሚሰሩ የሚዘንብ ክፎችን ደግሞ የሚያጠፋ ተብሎ ስላልሰማን ስላላየን እያበቃን እየመከርን እየተጋገዝን ወደፊት መራመዱ የተሻለ ይሆናል የሚል እምነት ስላለኝ ነው ይሄንን እያልኩ ያለሁት።
እሺ፣ ጥያቄውን ማነሳው አባታችን ብዙ ጊዜ መነኩሴ ምንኩስና የቤተክርስቲያን በቤተክርስቲያን ውስጥ አሁን አሁን እርስዎ የገለጹት አይነት አገልግሎቱ ሳይሆን ይሄ ከችግር የሸሸ አይነት መነኩሴ ነው ያለው። አኗኗሩም ደግሞ አንድ ካህን በቤተ ክርስቲያን ውስጥ ተቀጥሮ 3 4 5 6 ልጆችን ይዞ በ8 እና በ5 ሺህ ብር እየተቆራመደ የምንኩስና ሕይወት ግን በጣም የተንደላቀቀ ነው የሚሉ ከተማው ላይ ደጋግመው እኔ ስለምሰማ በስራውም አጋጣሚ ስላለሁ እንዲህ አይነቱን ቅሬታ በቤተ ክርስቲያንስ ደግሞ እንዲህ አይነቱን ነገር ካሉ አባቶች በእርግጠኝነት እሳት በሌለበት ጭስ አይጨስም ስላለ ነው ለማረቅ ምን እየተሰራ ነው? እንዲህ አይነቱንስ ነገር ይሰማሉ ወይ ብዬ ነው።
እውነት ነው። አንዳንድ ነገሮች መቼም የተጨበጠ መረጃ ማስረጃ እጃችን ላይ ባይኖርም ሩቅም ሆነን እንሰማለን፣ ቀርበንም እየሰማን ያለ ነው። በዛው ልክ በጣም እጅግ በርካታ መነኮሳት ያልወለዷቸው ልጆች የሚያስተምሩ፣ ለቤተ ክርስቲያኒቷ የሚያበቁ፣ የሚረዱ፣ ከድሆች ጋር ውሎ አድረው አገልግሎት የሚሰጡ እጅግ በርካታ አባቶች አሉ። በዛው ልክ ደግሞ የሳቱ ከመስመር የወጡ አይኖሩም ማለት አይቻልም። እነኚህን የማብቃቱን ስራ ነው መስራት ያለብን። የማብቃቱን አቅጣጫ የማሳየቱን አንዳንዴ ሁለት አይነት ነው። አሁን ይሄ መነኮሳትን እኔ በሁለት ከፍዬ ነው የማየው።
እሺ፣
ቀጥታ ከገዳም መንኩሰው ወደ ዓለም ለአገልግሎት የሚመጡና ከምንኩስና በፊት በዲቁና ሕይወት ከተማን ቃኝተው በዲቁና ተቀጥረው አገልግለው ዘመናዊ ትምህርታቸውን በዲቁና ሕይወታቸው እያገለገሉ ቆይተው መንፈስ ቅዱስ ጠርቷቸው እንደገና ተመልሰው መንኩሰው ወደ ዓለም ለአገልግሎት የሚመጡትና ቀጥታ መንኩሰው የሚመጡት ትንሽ ልዩነቶችን እናያለን። አሁን እነኛን እንግዲህ በማስተማር ነው፣ ክፍተቶችን ስናይ በማስተማር በማረቅ ነው እያቃናን የምንሄደው እንጂ እነኛም የኛው ናቸው እኛም የነሱ ነን እንጂ ስህተቶች አይኖሩም ማለት አልችልም። ጠቃቅን ነገሮች ይኖራሉ። በመረጃና በማስረጃ እኛም እጅ ሲደርሱ የመከርናቸው ለቀኖናም ወደ ደብረ ሊባኖስ የላክናቸው እንደ አዲስ አበባ ሀገረ ስብከት ቀኖናቸውን ጨርሰው ወደ ስራ ገበታቸው የመለስናቸውም አባቶች እንዳሉ አጋጣሚ በሚዲያም ተነግሮ ስለነበረ ይኖራሉ። ይሄ ይቀጥላል ወደፊትም።
ችግሩ አለ፣ ግን ለመፍትሄም ደግሞ ቁመናል ነው። ያበርታው። ይኸውልዎት እርስዎ መነኩሴ ኖት፣ እናት ደግሞ በጣም ከይቅርታ ጋር ስለ ወላጆች ልጠይቀው ብዬ ነው። በልጅ አባ መባልን እንዲነግሩኝ ብዬ ነው። እንደው እንዴትስ ፈቀዱሉ መመንኮስን? መቼም እናቶች ወላጆች ልጆቻቸው ዘራቸውን ሲያስቀጥሉ የልጅ ልጅን ማየት ነው የሚናፍቁት አይደለ? እርስዎ ሲመነኩሱ የወላጆችዎን አቀባበል ይንገሩኝ።
እሺ ተክሌ፣ ተናግሬ የማላውቀውን ነገር ነው እየጠየከኝ ያለው። አሉ በጣም የምወዳቸው በፍቅር ያሳደጉኝ ገና በልጅነቴ ፍቅር እግዚአብሔርን እንድማር ያደረጉኝ ወላጆች አሉኝ። እኔ የገበሬ ልጅ ነኝ፣ የገጠር ልጅ ነኝ። እናቴም አባቴም አልተማሩም፣ ስመነኩስም አያውቁም። መንኩሼ ነው ያገኙኝ። 6 ወር ተጣልተዋል በእኔ ምንኩስና። አባቴ እናቴን፣ እናቴ አባቴን ያንተ እጅ አለበት ያንተ እጅ አለበት ተባብለው፣ በተለይ የእናቴ ወገኖች ደግሞ ብዙ በዚህ አያውቁትም። ትንሽ በጣም የወጣ ገጠር ውስጥ ነው ያሉትና በዚህ ምክንያት እስካሁን የማይነጋገሩ ቤተሰቦች አሉ፣ በእኔ ምንኩስና በተለይ የእናቴ ወገኖች ማለት ነው። ስለዚህ የአርሶ አደር ልጅ ነኝ። አርሰው ነው የሚያድሩት። ከመነኮስኩኝ በኋላ ከብዙ ዓመት በኋላ ተገናኘን። እነሱንም እግዚአብሔር ፈቅዶልኝ ወደ 40 ሊቃውንት ወደዛች ገጠር ቤተክርስቲያን ይዤ ሄጄ ከደብረ ጽጌ ማርያም እና ከደብረ ሊባኖስ፣ ያው በዚሁ አጋጣሚ እዛው አካባቢ የገጠር ልጅ ነኝና እኔ ራሴ ቀድሼ ነው ያቀረብኳቸው። ያን ቀን አባቴ የተናገረው መቼም ቢሆን አልረሳም። ቅድም እንደተባለው እኔን ለመዳር የኔን ወግ ማዕረግ ለማየት ነው ጉጉታቸው፣ ናፍቆታቸው። ያው የገጠር ሰው እንደዛ ነው። ዘር እንዲበዛለት ይፈልጋል። እንደዚህ እንደ ከተማው ስስታም አይደሉም። የገጠር ሰዎች ሁሉም ልጆቻቸው አግብተው በልጅ እንዲትረፈረፉ ነው። እንደ ትልቅ ሀብት ነው ያንን የሚያዩት። እውነትም ሀብት ነው። ዛሬ የአውሮፓን የገጠማት ድርቀት ቢሆን የሰው የልጅ ረሃብ ነው። የሕፃናት ድምጽ ሳይሆን የአሮጊቶች ድምጽ ነው አውሮፓ ሜዳ ላይ የሚሰማው። እና ገጠር ያንን ይፈልጉ ስለነበረ እኔ ደግሞ የራሴን የ7ኛ ዓመት የምንኩስና የቁም አርባዬን ለማውጣት የነሱ የ42ኛ የጋብቻ በዓል አንድ ላይ ያከበርኩላቸውና ቀለበት አልነበራቸውም። ቀለበታቸው እኛ ነን፣ ልጆቻቸው ነን። የወላጆቻችን ቀለበት በገጠር ያው ብዙውን ጊዜ ለዚህ ቅድሚያ አይሰጡም። ለፍቅራቸው፣ ለትዳራቸው፣ ልጆቻቸውን ለማሳደግ ነው ቅድሚያ የሚሰጡት። ሲያርሙ ሲቆፍሩ ነው የሚውሉትና ቀለበት ደግሞ ፕሮቶኮል ይፈልጋል። እስካሁን በልባቸው እኛን እንደ ቀለበት አስራችሁ ነበር የቆያችሁት በሚል ቀለበት ሁሉ ገዝቼ ለሁለቱ አሰርኩላቸው። የሀገር ሽማግሌ ባሉበት በጣም አባቴ አልቅሶ መርቆኝ እድረዋለሁ ያልኩት ልጄ እኔን ቀድሞኝ ለእግዚአብሔር ዳረኝ ብሎ የተናገረው ቃል በጣም ከልቤ አይጠፋም። እንግዲህ አልተማረም። እኔ ምን እንደገለጠለት ራሱ ፈጣሪ ይወቅ። ለእግዚአብሔር ዳረኝ ማለቱ አቆረበኝ ማለቱ አቆረበኝ፣ ንስሐ እንዲገቡ አድርጌ ራሴ ቀድሼ ራሴ ነኝ ያቆረብኳቸው ወላጆቼ። እና በዚህ ጥሩ ቤተሰብ ነው ያሳደገኝ። አሁንም በፍቅር ነው። እሷ ከሱ ውጪ አታውቅም፣ እሱም ከሷ ውጪ አያውቅም። አሁንም አብሮ በፍቅር ነው ያሉት። እግዚአብሔር እድሜ አበድሮ ካቆያቸው እንግዲህ እኔ በልጅነቴ ወደ ተቀበልኩት የክብር አክሊለ ሦክ አበቃቸዋለሁ ብዬ ተስፋ አደርጋለሁ።
እናቶ አንቱ ነው የሚሉት?
አዎ፣ አንድም ቀን አንተ ብላኝ አታውቅም። እናቴ እንደውም ቀና ብላም አታየኝም። በጣም ነው የምትሳሳልኝና እንደዛ ነው።
አዎ። አባቶ ያው እርስዎን ለመዳር ነበር የሚያስቡት። በክፍለ ሀገር ደግሞ ልጅ ክለ ልጄ ተብሎ ታጭቶ ይቀመጣል። እዚህ ደረጃ ሂደው ነበረ። እንደው ዘሬን ከከሌ ጋር ከከሌ ልጅ ጋር ነው ማጋባው ተብሎ ይታሰባል። ልጅ ክለ ልጅ ማጫው አለ።
አዎ እንግዲህ ምናልባት በሱ ልብ ውስጥ ያለ ነገር ካለ አላውቅም። ያው እኔ በልጅነቴም ነው ቆሎ ትምህርት ቤት የገባሁት። እኔ ቆሎ ትምህርት ቤት እያለሁኝ ነው እንግዲህ ስለኔ ይመክራሉ፣ ይዘክራሉ። ቆሎ ትምህርት ቤትም እንዳልገባ ወደ 3 ዓመት ተጣልተን ከብት አስጠብቆኛል። እኔ ዘመናዊ ትምህርት ነበር የምማረው። ልክ አራተኛ ላይ ስደርስ የከለከለኝን መንፈስ አላውቀውም፣ እግዚአብሔር በሚያውቀው። ይሄን አባቴ ቢናገር ደስ ባለኝ ነበረ። ዘመናዊ ትምህርት ካልተማርክ ትንሽኛ አካባቢ አቅም የሌላቸው ቤተሰቦች ናቸው ልጆቻቸውን ቆሎ ትምህርት ቤት የሚያስተምሩት የሚል ዝም ብሎ ጎጂ ባህል አለ እና በተከበርኩበት እንዴት ልጁን ቆሎ ትምህርት ቤት ዘመናዊ አስኮላ ነው አስኮላ ትምህርት ቤት ማስተማር አቅቶት ልጁን ቆሎ ትምህርት ቤት አስገባ ተብዬ እንዴት እሰደባለሁኝ? አትማርም አለ። ዘመናዊ ካልተማርክ እረኛ ትሆናለህ። 3 ዓመት ከብት አሳግዶኛል። ማታ ማታ እያለቀስኩ ራት አልበላም እያልኩ ጥያቄው ደብረ ሊባኖስ ውሰደኝ ነው። ደብረ ሊባኖስ ውሰደኝ። እንግዲህ ጓደኛ የለኝ ምን የለኝ፣ ትንሽ በእናቴም በአባቴም የካህን ቤተሰብ የለንም። እኔ ለመጀመሪያ ጊዜ ከኛ ቤተሰብ እኔን ነው የጠራኝ እግዚአብሔር። እንግዲህ ጠርቶኛል። ፍጻሜን እንዲያሳምርልኝ ነው ጸሎቴም ምኞቴም። እና በልቡ ያለውን አላውቅም። እኔ ግን ምንም መረጃ የለኝም። መንኩሼ ነው ያገኙኝ። ለዛም ነው የደነገጡት። ወደ ጠብብ ነው የገቡት። 6 ወር መኮራረፍ ቀላል አይደለም።
በጣም የቤተሰብ የእናት አባትን ጉዳይ አንስቼ ወደ ስሜት ውስጥ ወደ እንትን ውስጥ ከተትኩት በጣም ይቅርታ። ወደ ተቋሙ እንምጣ። ያው ሰው ሰውኛ ነገሩ ስሜት ስለሚሰጥ ነው፣ ደስም ይላል።
እውነት
ከነዚህ ስሜት ተናንቆ ነው እናት አባትህን ተትቶ አይደለ ሀብት ንብረት ተትቶ አይደለ ወደሱ የሚከተለው እና ይሄኛውን ስሜት እስኪ የተወሰነ ይንገሩኝ ብዬ ነው።
እውነት።
እምባ ባይኖ ሲያቀራ አይቼ ነው። በጣም ይቅርታ። ግን የእናትና አባት ናፍቆት ደስታ ነው፣ እረዳለሁ። ወደ ተቋማዊ ቅርጽ እንምጣ።
እሺ።
ብዙ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን 4 ኪሎ አካባቢ ብዙ የቤተክርስቲያን ተቋሞች ያሉት እዛ ነው። ሀገረ ስብከት፣ ቤተ ክህነት፣ ሲኖዶስ እንደዚህ የሚሉ እና እንደ ምዕመናን እንደው መንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ ሀገረ ስብከት ብለው ሲጠይቋቸውና ልደታ ቤተክርስቲያን ወይም አራዳ ጊዮርጊስ ተብለው ሲጠይቋቸው እውቀታቸው የተለየቅል ነው።
እውነት ነው።
ሁለቱ ግን ለቤተ ክርስቲያን ደግሞ ምንና ምን ተቋማት ናቸው?
እውነት ነው ተክሌ። ብዙውን ጊዜ ምዕመናን በዚህ ላይ ጥልቅ ግንዛቤ ያላቸውም አሉ የሌላቸውም አሉ። ያው እኛ ልጆች በእኛ ምዕመናን በብዛት በየውህና ነው ነገሮችን ሁሉ የሚያከናውኑትና አሁን ደግሞ ትንሽ ዘመኑ የሚጠይቀውም መስፈርት ያንን አይደለም። ትንሽ ከዛ ከየውህና ወጣ ብለን ነገሮችን መጠየቅ፣ ነገሮችን ግራ ቀኝ ማየት፣ ምንድነኝ፣ የማን ነኝ፣ ምንድነው ልደታ ማለት፣ ተጠሪነቷ ለማን ነው፣ ሀገረ ስብከት ማለት ምንድነው፣ ለማን ነው የሚጠራው፣ ራሱ ማን ነው የሚለውን ይሄ መዋቅራዊ የቼን ሰንሰለት የምንለውን ብዙም እኛም ወደታች አልሰበክንም፣ አልነገርናቸውም። በደንብ አድርገን እዚህ ላይ በደንብ ስራ መስራት እንደሚቀረን እያሰብኩኝ እየተገነዘብኩኝ ነውና እንግዲህ ልደታ ገብርኤል የአጥቢያ ምዕመናን የአጥቢያ አብያተ ክርስቲያናት የምንላቸው በሁሉም አሁን እንደ አዲስ አበባ ወደ 280 ወደ ነበሩ። አሁን ያው ሸገር ወደዛ ስለሄደ ወደ 250 ገደማ ነው አሁን ያሉት። እነኚህ ሁሉ የአጥቢያ ምዕመናን አላቸው። አድባራትና ገዳማት በአጥቢያቸው የምዕመናን የሚቀደሱበት፣ የሚነጹበት፣ ከወደቁበት የሚነሱበት በካህናቱ አማካኝነት ከተነሱበት ደግሞ ለስጋ ወደሙ ቀርበው የሚቆርቡበት፣ ዘላለማዊ ሕይወት የሚያገኙበት፣ ቢወልዱ ክርስትና የሚያስነሱበት፣ ቢሞቱ ተፈተው የሚቀበሩበት አጥቢያቸው ነው። ያ አጥቢያ ደግሞ ተጠሪነቱ ለሀገረ ስብከት ነው። ሀገረ ስብከት የዛች አጥቢያ ቤተክርስቲያን የበላይ መስሪያ ቤት ነው። ያንን የበላይ መስሪያ ቤትን ብዙዎቹ አያውቁትም፣ ቀላቅለው ነው የት እንዳለም። አንደኛ ቤተክርስቲያንም ስላልሆነ እኛ ቢሮ ነው፣ normal ቢሮ ስለሆነ አይገባቸውም ብዙዎቹ ማለት ነው። ለማይገባቸው ያንን ጥያቄ ይጠይቃሉ። አጥቢያ ማለት ተጠሪነቷ ለሀገረ ስብከት ነው። ሀገረ ስብከት ደግሞ ተጠሪነቱ ለጠቅላይ ቤተ ክህነት ወይም ደግሞ ለቅዱስ ሲኖዶስ ነው። ይሄንን መዋቅር መንገር ያስፈልጋል፣ መረዳትም አለባቸው። እነሱም ችግር ቢኖርባቸው በአጥቢያቸው ሰበካ ጉባኤ ጋር ጮኸው ያልተመለሰላቸው መልስ ካለ አቤት የሚሉት ወደ ሀገረ ስብከት ነው። ሀገረ ስብከቱ የዛች ቤተክርስቲያንና የምእመናኑ የበላይ ኃላፊ መስሪያ ቤት ነው። አቤቱታ ሰሚ፣ ችግር ፈቺ ነው ማለት ነው። ይህንን በዚሁ አጋጣሚ ማስረዳት ማስገንዘብ እፈልጋለሁ።
መጋቤ ሐዲስ እሸቱ አለማየሁ በአንድ ወቅት ይህን የተመለከተ ምን ሲሉ ሰማኋቸው? ምዕመናን ቤተ ክርስቲያን ብቻ ካወቃችሁ በቂ ነው። ስጋና ደሙን የምትበሉት ቤተ ክርስቲያን ነው። ቢሮ፣ ጠቅላይ ቤተ ክህነት፣ ሀገረ ስብከት እነዚህ የሚባሉ አትወቋቸው። እንዲያውም ቤተ ክርስቲያን የተመሰረተችው በጴጥሮስ፣ ቤተ ክህነትና ሀገረ ስብከት የሚለው በይሁዳ ነው ሲሉ ሰምቻቸዋለሁ።
እንግዲህ እኛ አሁን ከየኔታ አንበልጥም። የኔታ
እና ወደ የይሁዳን ጉዳይ አወቁ አላወቁ ምዕመናን ምን ያስጨንቃል ብዬ ነው።
እውነት ነው። ደግሞ አንድ ጥቅምም አለው ጉዳትም አለው ተክሌ።
እሺ።
ጥቅሙ ምንድን ነው? ያቺ አጥቢያ የዛች አጥቢያ ቤተክርስቲያን የበላይ ኃላፊዎቹ ምዕመናን ናቸው። ፍራንካቸውን አዋጥተው ድሃው ከመቀነቱ ከቦርሳው ፈትሾ ቤቱን ሸጦ የሚሰጥ፣ ቤቱን ሳይቀር መሬቱን ሳይቀር የሚሰጠው ህዝቡ ነው። የዛች አጥቢያ ምዕመናን ህዝቡ ነው ባለቤቱ ማለት ነው። ስለዚህ እዛ አካባቢ ያልተፈታለት፣ የተጨነቀበት፣ የተቸገረበት ጉዳይ ካለ መስመሩን ማወቃቸው አይከፋም። አንዳንዴ ደግሞ መስመሩን ማወቁ ምንድነው መጥፎ ጎኑ? እያንዳንዷን ጠቃቅን እዛው ተወያይተው መፍታት ያለባቸውን እንደ ሰንበት ትምህርት ቤት የሚነሱትን እዛው ተወያይተው መፍታት፣ ከአቅማቸው በላይ የሆነውን ተጠሪነታቸው ለሰበካ ጉባኤ ነው፣ እዛ ማድረስ፣ ሰበካ ጉባኤው ጋር ተወያይተው መፍታት የሚችሉትን ጉዳይ ሀገረ ስብከት ማወቃቸው፣ ጠቅላይ ቤተ ክህነት ማወቃቸው ዝም ብሎ መዋቅር ዘለው ይመጣሉ። ክፍለ ከተማ በመካከል አለ፣ እሱንም ዘለው ወደ ሀገረ ስብከት፣ እኛንም ዘለው ቀጥታ ወደ ጠቅላይ ቤተ ክህነት የሚሄዱ አሉ። በዛው መሃል ደግሞ ሌላ ፍላጎቶች ይኖራሉ። በአቋራጭ ኃላፊ መሆን የሚፈልጉ፣ በአቋራጭ ማደግ አለቃ ምን ምን መሆን የሚፈልጉ ያንን ህዝብ ይጠቀምና ያስጮኋል፣ ያጯጩኋል። በዛ መሃል እነሱም በማያውቁት ያንን ጉዳይ ይዘው ወደፊት እያስኬዱ የማይሆን ሰው የማይሆን ቦታ ላይ እንዲቀመጥም ምክንያት ይሆናል። ምናልባት የኔታ ይሄንን ነገር ለመከላከል ምእመኑ የነገር እንዳይሆኑ፣ የጠብ የጭቅጭቅ እንዳይሆኑ፣ ችግራቸውን እዛው በበዓታቸው በአጥቢያቸው እንዲፈቱ አቅጣጫ ለማሳየት የሞከሩ ነው የሚመስለኝ እንጂ በተረፈ መዋቅር ግድ ነው። መዋቅር ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት፣ ሀገረ ስብከት፣ ክፍለ ከተማ፣ እንደ አዲስ አበባ ነው የምናወራው፣ አጥቢያ፣ እነኚህ አራቱ ቼኖች የማይበጠሱ ናቸው። ከሌሎቹም ቤተ እምነቶች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሚያደርጋት ይሄ መዋቅር ስላለን ተጠያቂ አለ፣ ጠያቂ አለ፣ ምንጊዜም በየትኛው መዋቅር ማለት ነው። ይሄ ደግሞ ሲኖር አገልግሎቱ ምንም ወጣ ገባ ቢበዛበትም አልፎ አልፎ አንዳንድ ቦታ ላይ ግን ጨርሶ የመዋቅር ፍሬን በጥሶ እንዲሁ ህዝቡንም መዋቅሩንም የሚገጭ አይኖርም ማለት ነው። ስለዚህ ይሄ መኖሩ በጣም እጅግ በጣም ወሳኝ ነው። Unique የሚያደርጋትም የኛን ቤተክርስቲያን ከሌሎቹ ይሄ chain የሌላቸው ምን አይነት damage እያመጡ እንደሆነ እያየን እየታዘብን ነው። እና ይሄ መኖሩ በጣም መልካም ነው። ይወቁት፣ ግን በመስመራቸው ችግራቸውን ከዛው ከአጥቢያ ይጀምሩ፣ ወደ ክፍለ ከተማ ወደ ሀገረ ስብከት ወደ ጠቅላይ ቤተ ክህነት አልፈታ ያለውን በደረጃ ይሂዱበት የሚል ምክር አለኝ።
በጣም ጥሩ። የአዲስ አበባ ሀገረ ስብከትን ይወቁልን ነው። እርስዎ ደግሞ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ዋና ነዎት። እርስዎ የአዲስ አበባ ሀገረ ስብከት ደግሞ ያው ሃይማኖታዊ ጉዳይ ነው ጥያቄ በብዛት፣ ምክንያቱም እርስዎ የሃይማኖት አባት ነዎት፣ የአዲስ አበባ ሀገረ ስብከትም ስራ አስኪያጅ ነዎት። ቤተ ክርስቲያኒቱ ብዙ ጊዜ ሲባል ስለምሰማው ተቋማዊ ቅርጽ ወዳለው ጉዳይ ልምጣ ብዬ ነው። የአዲስ አበባ ሀገረ ስብከት አጥቢያዎቹን ቅድም የጠቀሷቸው አይነት ቁጥሮች ትልልቅ አጥቢያዎቹን የምታስተዳድረው 20% ከአመታዊ ገቢያቸው ላይ 20% በመሰብሰብ፣ ህንፃም ሲመረቅ በሉ በርቱ ልጆቼ በማለት ይሄ ቁሳዊ ልማቱን በብዛት ማበርታት በሉ በርቱ በማለት ነው አዲስ አበባ ሀገረ ስብከት የተጠመደው። ነገር ግን ቤተ ክርስቲያን ከሀብትና ሪዝቅም ባለፈ እስካሁን የመጣችበት የትምህርት ልማት አለ። እሱን እየሰራች አይደለም። በትምህርት ልማት ላይ ሀገረ ስብከቱ ምን እየሰራ ነው?
ጥሩ ነው። የወንጌል ልማት በጣም እጅግ የቤተ ክርስቲያኒቷ የአገልግሎቷ ሁሉ ቁልፍ ነው። የእድገታችንም ምሰሶ ነው። ምዕመናንን የሚያሰባስብ፣ የተሰበሰቡትን የሚያንጽ፣ የታነጹትን ወደ ስጋ ወደሙ የሚያቀርብ፣ ወደ ስጋ ወደሙ የቀረቡትንም ይሄንን ዓለም ሲጨርሱ ወይም ደግሞ ገና በለጋ እድሜያቸውም መንፈስ ቅዱስ ከጠራቸው ወደ ምናኔ ወደ አባቶቻችን ገዳማት የሚጠራው ወንጌል ነው። ወንጌል በጣም እጅግ ቁልፍ ነው። ከቁልፍም በላይ ነው። እውነት ለመናገር የሁሉም ነገር ለአድባራትና ገዳማት መታነጽና መስፋፋት ቁልፉ ወንጌል ነው። ሰው ካልተሰበከ አስራት በኩራትን ማውጣት አይችልም። አስራት በኩራቱን ደግሞ ካወጣ ሃይማኖት ይስፋፋል፣ ተቋማት ያድጋሉ፣ ፍላጎቶች ሁሉ ምላሽ ያገኛሉና እኛ አሁን ትንሽ በተወሰነ መልኩ አንዳንድ ክፍተቶችን ጥናት ላይ ነን። እኛ ገና ወደ 3 ወራችን ነው፣ እያጠናን ነው። ብዙ ክፍተቶችን አይተናል። Update ማድረግ ያለብን ብዙ ነገሮች አሉ። ህጉን ሳይሆን ሰው ላይ አልተሰራም። ሰው ላይ መስራት አለብን። ከኛ በፊት የነበሩ አባቶቻችን ያቅማቸውን ለፍተዋል፣ ደክመዋል፣ ወጥተዋል፣ ወርደዋል፣ የሚችሉትን አድርገዋል። ለዛ እናመሰግናለን። እኛ ደግሞ ሁል ጊዜ አዲስ ሰው ሲቀየር አዲስ ፍላጎት፣ አዲስ ሐሳብ ይንሸራሸራል፣ ሰውም ይጠብቃል። እኛም ደግሞ ያቅማችንን ለመስራት ተቋማትን ቀጠሮ ይዘናል። አሁን ከሀገረ ስብከት ከራሳችን ነው የምንጀምረው። የጀመርነው ከእይታ ነው። ሰው ከሚያየው ነገር ተነሳስቶ በጎ ርዕይ ይኖረዋል። ያንን ከውስጥ ለውጥ ጀምረናል። እኛ አሁን ቢሮአችን አሁን የትላንትና ቢሮ አይደለም። ያንን ያማረ ቢሮ ውስጥ ለመዋል ሳይሆን ያንን እንዲጋባባቸው የምንፈልጋቸው ነገሮች ስላሉ ነው። ያንን የሚያዩ ሁሉ አለቆች የሚያዩ ክፍለ ከተማ
የአማረ ቢሮ መገንባት፣ በጣም ይቅርታ፣ የአማረ ቢሮ በአማረ ቢሮ ላይ ደስ በሚል ከባቢያዊ አየር ላይ መዋል የስራ እድልን ይፈጥራል የሚል የጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ ነው። ቤተክርስቲያኒቱ ቀጥታ ነው። ቢሮአቸው በጣም ያምራል። ቢሮአቸውም አይቼዋለሁ በእርግጥ እና ግድ የለም ቤተ ክህነት ከመንግስት መዋሷ ችግር ላይሆን ይችላል። ግን
አይ ቀርተን አይደለም፣ ቀርተን ሳይሆን ቤተክርስቲያን ከሁሉ ቀድማ ንጽህናን የምትወድ፣ ንጽህናን የምታስተምር፣ በአየር ንብረቱም እንደ ዓለም አሁን አፍሪካ ናት። ከአፍሪካም ኢትዮጵያ፣ ከኢትዮጵያም አድባራትና ገዳማትን እነኚህ የቱሪስት ፍሰት እንኳን ወደ 70 ምናምን ፐርሰንቱ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት የምትጎበኘው፣ እውነት ለመናገር ማለት ነው። ያ ሁሉ green area ው ከቤተክርስቲያን ነው የተጀመረው። የቤተክርስቲያን ሀብቷ ነው፣ መገለጫዋም ነው። ስለዚህ ይህንን አካባቢን ጽዱ ማድረግ፣ ንጹህ ማድረግ ቤተክርስቲያን ቀድማ ከዘመናት በፊት ስትሰራው የኖረችበት ጉዳይ ስለሆነ ይህንን አድባራትና ገዳማትን በተለይ ጥንታውያንን መጎብኘት ብቻ በቂ ነው። ይሄ አሁን አባቶቻችንም ሀገር መሪዎችም የሚመሰክሩት ነው። ሀገር መሪዎችም አፋቸውን ሞልተው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እዩዋት፣ እናት የሆነችዋን ቤተክርስቲያን እዩዋት፣ ጎብኟት ብለው እንዲመሰክሩ ያደረጋቸው ጉዳይም ይህንን ታሪክ ስለሚያውቁ ነውና ከዛች ትንሽ ነገር ነው እኛ ለማሳያ ይሄ ወደ ታች ወርዶ እንዲስፋፋ ስለምንፈልግ ነው። ከዚሁ ጎን አያይዘን ቅድም የተጠየኩት ጥያቄ አብያተ ክርስቲያናቱ ሁሉ ከዚህ የወንጌል ልማት የሚል
ጠቅላ የወንጌል specific ብቻ ማለት አይደለም። ቤተክርስቲያን ስብከተ ወንጌል ብቻም አይደለም። አገልግሎቷ በሙሉ ያው በስብከተ ወንጌል ከወንጌል የመነጨ ነው ብላ ኪዳኑ፣ ሰዓታቱ፣ ቅዳሴው፣ ፍታቱ ሁሉ እንደዛ ነው።
እውነት
በጣም ብዙ ቢሊየን ብሮችን እንደሚያንቀሳቅስ ደግሞ በጣም ብዙ ፎቆቹን አድባራቱ ሲሰሩ ራሱ እንደውም በኋላ አነሳዋለሁ እዚህ አሮጌው ቄራ ላይ ያለው ራሱ ህንጻም እንዲህ አይነት የብር የቁስ ልማቶች ላይ በቤተክርስቲያን ደረጃ በአዲስ አበባ ሀገረ ስብከትን የሚያክለው የለም። በቤተክርስቲያኒቱ ዋና ደግሞ ምዕመናኗ በሚድኑበትና ቤተክርስቲያን በሚያስፈልጋት የአገልግሎት እውቀት ላይ ግን ምንድን ነው እየተሰራ ያለው? ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38፣ ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ። በቤተ ክርስቲያን ደረጃ በአዲስ አበባ ሀገረ ስብከትን የሚያክለው የለም። በቤተ ክርስቲያኒቱ ዋና ደግሞ ምዕመናኗ በሚድኑበትና ቤተክርስቲያን በሚያስፈልጋት የአገልግሎት እውቀት ላይ ግን ምንድን ነው እየተሰራ ያለው?
ትክክል ነው ተክሌ። ቅድም ጀመር አድርጌ ያለውኝ ያ በወንጌል የሚጀመረው ልማት አቋቋሙን፣ ድጓውን፣ ቅኔውን፣ ቅዳሴ ቤቱን፣ የአብነት ትምህርት ቤቱን እያንዳንዱን ነገር የሚዳስስ ቁልፍ ጉዳይ ነውና ያንን የአዲስ አበባ ልጆችን ለአዲስ አበባ አድባራትና ገዳማት ለማብቃት አድባራትና ገዳማቱ በጣም ከአቅማቸው በላይ የሆነ ጥረት እያደረጉ ነው ያሉት።
እሺ፣
ወደ ጥረት ያልገቡም አሉ። ያንን የተጠናከረ የትምህርት ክፍል አለን፣ ሊቃውንት ጉባኤ አለን፣ ገዳማትና አድባራት ክፍል አለን። እነኚህ አዲስ አበባ ያሉ አድባራትና ገዳማት ሰውን እንዲፈበርኩ፣ ሰው የሚሸቱ ስራዎችን እንዲሰሩ ገዳማት ከሆነ አብነት መሆን የሚችሉ እደ ጥበብ ልንል እንችላለን፣ መምህራንን ልንል እንችላለን። በሌላ በሌላ መልኩ ቤተክርስቲያኒቷን የሚገልጡ ነገሮችን ማምረትና ምሳሌነታቸው ጎልቶ እንዲታይ ከዛ ገዳም አሰልጣኝ ይምጣ፣ ከዛ ገዳም እንዲህ አይነቱን ነገር ወይም መንፈሳዊ research ሊሆን ይችላል መጥቶ ገለጻ ያድርግልን፣ ይህንን ጥናት ያድርግልን ባዮች አድባራትና ገዳማት እንዲወለዱ እንዲመጡ መጀመሪያ እነኝን ተቋማትን ማጠንከር አለብን ብለን አዲስ ስራ ጀምረናል። እግዚአብሔር ይረዳናል ብለን ተስፋ እናደርጋለን። እዚህ ላይ በደንብ ጅማሮች ናቸው አሁን ያሉት። እንግዲህ ወደፊት እያጠነከርን ነው የምንሄደው። የአብያተ ክርስቲያናቱ ራስ አገዝ ልማት ብለን ነው የምንጠራቸው እኛ። ራስ አገዝ ልማቱ ከወንጌል ልማት ጋር እንዴት ነው የምታስኬዱት? አዲስ አበባ ሀገረ ስብከት አቅም አለው። እውነት ነው። አቅሙ የሀገረ ስብከቱ አይደለም፣ የአድባራትና የገዳማት አቅም ነው። ኢኮኖሚ ደግሞ በጣም ወሳኝ ነው። ቁልፍም ጉዳይ ነው፣ አይናቅምም። ለምን ዛሬ ዓለምን እየዘወረ ያለው ኢኮኖሚ ነው። ኢትዮጵያ በኢኮኖሚ የላቀች ከፍ ያለች ብትሆን መጫወቻ አትሆንም። የአውሮፓውያን መጫወቻ አትሆንም። እኔ ሀገሬ ታሳዝነኛለች ተክሌ፣ እውነት ለመናገር የሰውንም ሀገር ስለማውቅ ምንም ነገር ሳይኖራቸው ከባዶ ተነስተው በኢትዮጵያ ላብ በአፍሪካውያን እንቁ እምቅ ሀብት የበለጸጉ፣ ዛሬ ግን ያው ደስ የሚለው ነገር ሀገራቸው ወደ ማርጀት ሄዳለች። ያላቸውን resource ተጠቅመው የአውሮፓ ከተሞች ያሳዝናሉ። እውነቴን ነው የምልህ፣ ወደ ማርጀቱ ሄደዋል። አፍሪካስ ገና እያንሰራራች ነው። ህንፃዎቿ ገና እየበቀሉ ነው። በህፃናት ጩኸት፣ በህፃናት ለቅሶ፣ ለቅሶ ማለት የዋይታ አይደለም።
የጨቅላ ድምፅ።
አዎ የጨቅላ ድምፅ ዮሐንስ አፈወርቅ ይላል የህፃናት ድምፅ የማይሰማባት ቤተክርስቲያን ተስፋ የላትም ነው የሚለው። ስለዚህ የአፍሪካ ህፃናት ድምፃቸው አውሮፓውያንን ያስፈራቸዋል፣ ያስደነግጣቸዋል። እነሱ አሮጊቶቻቸው ናቸው አስፋልቱን ሞልተው መከራ የሚያዩ። ከነሱ ጋር ስንጋፋ ነበር የምንውለው። ለምን ሰው እንዲው ከርዕሳችን ወጣ አልኩኝ እንጂ አውሮፓውያን አንድ ወቅት ላይ የነሱ ፈላስፋ የሚሏቸው ወይም ደግሞ እነኚህ ምሁራኖቻችን የሚሏቸው ሰውን ተውት፣ ቢፈልግ እንደ ጦጣና ዝንጀሮ ይኑር፣ ወደ ጫካ ይግባ።
ኧረ አይ አልወጣም።
ይሄ ዛሬ ግብረ ሰዶምን ያመጣብን ጣጣ የነሱ ከንቱ ስብከት ነው። የዛሬ በ12ኛውና በ13ኛው መቶ ክፍለ ዘመን የሰበኩት ስብከት እና እኛ ያኔ እነሱ ህንፃ ወደ ላይ ሲሰሩ ከስልጣኔያችን ምጥቀት ትውልዱ አላስቀጠለውም እንጂ እኛ ወደ ታች ነበር ህንፃ ስንሰራ የነበረው። እነ ላሊበላ በ12ኛው መቶ ክፍለ ዘመን ወደ ታች ነበር ሲሰሩ የነበሩት። አውሮፓውያንን ወደ ላይ ነው የሚሰሩት። ስለዚህ የእነሱን ስልጣኔ የገለበጠ ስልጣኔ ሀገር ውስጥ ነበር፣ አስቀጣይ ነው ያጣው። እና ይሄ ለአፍሪካውያን ተስፋ ነው። በአፍሪካ ምድር የአፍሪካ ህፃናት ድምፅ ነገ ይወርሱናል፣ ይከቡናል፣ የማይታዘዝ የማይገዛ አፍሪካዊ ይነሳል። በጣም ከፍተኛ ስጋታቸው ይሄ ነው። ስጋታቸው ይሄ ነው። መልካም የሆነውን ጤና የሚሆነንን ምግባችንን ወስደው እኮ ነው አክመው በርዘው ነው የሚሰጡልን። እንደው ይሄንን በመናገሬ እንደው ይቅርታ ይደረግልኝ እንጂ በጣም ብዙ ቁጭት አለብኝ። እና ያንን ያደረገው ኢኮኖሚው ነው። በነገራችን ላይ ኢኮኖሚ በጣም እጅግ ወሳኝ ነው። ስለዚህ የአብያተ ክርስቲያናቱ በኢኮኖሚ ማደጋቸው ክፋት የለው። ባይሆን የገቢ ምንጩን ወይም ደግሞ ራስ አገዝ ልማቶችን እንዴት እንስራ፣ እንቁ ሰማይ ጠቀስ ህንፃ የተሰራውን በሚጋርድ በሚሸፍን መልኩ ነው መሆን ያለበት ወይስ ወጣ ብለን ነው እንደ ማንኛውም ተቋማት ተወዳዳሪ የሆነን ከተማ ወጣ ብለን ነው መስራት ያለብን የሚለው ይሄ ያልተመለሰ ጥያቄ ነው። እኛ ውስጥ ግን ሀሳብ አለ። እንደ ሰሜን ሸዋዎች ጀምረዋል።
አዎ
ሰሜን ሸዋ አራት ሀገረ ስብከትን ጨምሮ አጼ ዘርዓ ያዕቆብ አደባባይ አካባቢ ጥሩ ህንፃ አቁመዋል። ያንን የአዲስ አበባ አድባራትና ገዳማት 3 4 እየሆኑ እንደ አቅማቸው ደረጃ አላቸው። አድባራትና ገዳማቱ እንደየደረጃቸው ነገ ህንፃ ቆመው የገጠሪቷ ቤተክርስቲያን የማትረዳበት የአዲስ አበባ አድባራትና ገዳማት እያሉ የገጠሪቷ ቤተክርስቲያን መለመን የለባትም። ዓላማችን አንድ ነው። የቆምንበት ቦታ ቢራራቅም እነሱ ክፍለ ከተማ እኛ አዲስ አበባ ብንሆንም ዓላማው አንድ ነው። ኦርቶዶክስ አሐቲ ናት። ኦርቶዶክስ ቤተክርስቲያን አዲስ አበባ ያለችውም ታመናለች፣ ሞያሌ ጠረፍ ያለችዋም ታመናለች። በዚህ በሰሜን ጫፍ ያለችዋም በምስራቅም በምዕራብም ታመናለች። የአንድ አባት ልጆች ነን። ከአንድ ማዕድ የበላን የጠጣን፣ ያም የክርስቶስ ስጋና ደሙ ነው። ከዛ አብሮ የበላ የጠጣ ሰው መረዳዳት አለበት፣ share መደራረግ አለብን። እና አዲስ አበባ ኢኮኖሚው በገዘፈ ቁጥር ወደ ገጠር share የሚያደርግበት system ከተዘረጋ ምዕመናኑ ፈቃደኛ ነው። ከኛ በላይ እኮ ምዕመናኑ ዛሬ በ group በጉዞ መልክ የገጠሪቷን ቤተክርስቲያን ይዘው ያሉት እነሱ ናቸው። የአጋጣሚ የገጠር አገልግሎቱን አውቀዋለሁ፣ አገልግያለሁ። የምንቀድስበት ተክሌ ልብስ አጥተን እኔ ቁንጫ ያለበትን አቡጀዴን አገልድሜ ቅዳሴ ቀድሻለሁ። እግዚአብሔር በሚያውቀው ማለት ነው። ያቺ ቤተክርስቲያን ዛሬ በልጆቿ ካልተጎበኘች ካልታየች መች ልትታይ ነውና ኢኮኖሚው በጣም እጅግ ወሳኝ ነው። ግን ለበጎ መጠቀም፣ መልካም መስራት፣ የነፍስ ስራ እንድንሰራበት፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚደሰትበት፣ ምዕመናኑ እንኳን መቀነቴን ፈትቼ ሰጠሁኝ፣ እንኳን ቤቴን ሸጬ ሰጠሁኝ፣ እንኳን ቤቴን ተናዝዤ ሞትኩኝ፣ ሞተች እማዬ አባዬ እንዲሉ ቀሪው ቤተሰብ መልካም ስራ ሊሰራበት ይገባል። የወንጌል አገልግሎት ቅድም እንደተባለው ያ መመጣጠን አለበት። እውነት ነው። የአዲስ አበባን ቋንቋ የሚናገሩ እንግዲህ እየታሸ እኮ ነው፣
እሺ እሺ
እየታሸ ነው።
አዎ እንዴ ካልጠጡም ራሱ ነግረውን ያልፋሉ። የማይጠጡበት ምክንያት ይጠጣሉ። እኔ ግን energy ያስፈልገኛል። በነገርሽ ላይ እኔ
አዎ እንዴ ግድ ነው። አድክም እንድታደክመኝ
ለተመልካቾቻችን እኔ ቡና በቋሚነት አልጠጣም። ኪም ታውቂያለሽ። ግን ያው አንደኛ ተባርኳል እዚህ የተባረከም ቡና ለመጠጣት አልችልም፣ ኃይልም ያስፈልጋል።
እውነት ነው።
ደግሞም የአዲስ ዓመት ስለሆነ ዓመቱን ነቅተን እንጀምረው።
ትክክል። አዎ እውነት ያስፈልጋል።
እሺ
ያንን አዲስ አበባን በአዲስ አበባኛ የተባለውን ሙከራዎች አሉ ተክሌ። ለዚህ በአታ ምስክር ነች፣ በአታ ምስክር ነች፣ ስላሴ ምስክር ነው።
ጳውሎስ ምስክር ነው። ሌሎችም እንደዚህ የአዲስ አበባ ልጆችን ለማብቃት በጣም ሰፋፊ አንዳንዶቹ አብነት ትምህርት ቤት እንኳን የሌሉ ዜማ ቤቱን፣ ቅኔ ቤቱን፣ ቅዳሴ ቤቱን በጣም በሚያስደነግጥ ሁኔታ ምስካየ ኅዙናንን።
አባታችን እዚህ ጋር shape ለማድረግ ሀሳቡን የአዲስ አበባ ሰዎቹን ወይም አዲስ አበባ አዲስ አበባ የሚል ቋንቋ የሚናገሩትን ሲብል ሌሎቹን reject ለማድረግ እንዳልሆነ እንዲያዝልኝ ጥያቄው የተነሳው የዚህን የከተማውን የብዙ ሃይማኖቶች የሀሳብ መጓተት፣ የእምነት የአማኝ መቀማማት ያለበት ቦታ ነው።
አዎ ይገባኛል። እውነት ነው፣
ይሄን በሚመጥን ልክ ምን እየተሰራ ነው የሚል የምዕመናን ጥያቄ ነው ይዤ የመጣሁት።
እውነት ነው፣
አንደኛ። ሁለተኛ ደግሞ ከዚህ ጎን ለጎን አዲስ አበባ ላይ በጣም ብዙ በስብከተ ወንጌልም በምንም ያሉ ሰዎች ክህነት የሌላቸው አትሮኑስ ያልገጫቸው ሲባል እሰማለሁ። በመሃል መጽሐፍ ቅዱሱንም የሆኑ መልእክታትንም እንደ ጋዜጣ እንደ ልብ ወለድ ያነበቡ ሰባኪ ወንጌል ሆነዋል። የቤተ ክርስቲያን ጥልቅ መሰረቷን እርስዎ ቅድም ከአብነት ነው የመጡት። ቋንቋው ይናገራል፣ ስክነቶ ይናገራል፣ ክህነቶ ያረቀውት ነገር አለ። ደግሞ በዚህ በአቋራጭ ተመጥቶ ደግሞ የቤተ ክርስቲያኒቱ አውደ ምሕረትና ፖዲየም ላይ ሲቆም ቤተ ክርስቲያንንስ የሚወክል ምእመን፣ ሰባኪ፣ አስተማሪ፣ ካህን ማፍራትስ ይቻላል ወይ? ጎን ለጎን ችግሮቹ አብረው ሲነሱ ስለሰማው በዛው እንዲያነሱልኝ ብዬ ነው።
እውነት ነው። ችግሮቹ አይኖሩም ማለት አንችልም። ግን እስካሁን በመረጃና በማስረጃ በምዕመን ደረጃ ያሉ በአውደ ምሕረቷ ላይ ነክሰው እንዲያገለግሉ እድልም ፈቃድም የተሰጣቸው ሰዎች እኛውን ከመጣን ጊዜ ጀምሮ ስብከተ ወንጌል የመጀመሪያ criteria ችን አርአያ ክህነት ነው። ክህነት አለው የለውም፣ የት ነው የተማረው? በተለይ አዲስ አበባ አካባቢ ላይ መምህራን መሆን መቻል አለባቸው። በአንድ ጉባኤ ያለፈ ወይ በአዲስ ኪዳን ወይ በብሉይ ኪዳን ወይ በዘመናዊ ተቋማት በቅዱስ ሥላሴ ዩኒቨርሲቲ ሊሆን ይችላል፣ በቅዱስ ጳውሎስ መንፈሳዊ ዩኒቨርሲቲ ወይም ደግሞ በፍሬምናጦስ እነኚህ እንደ መስፈርት እናያቸዋለን። ከኛ በፊት ያሉ እንደዚህ እንደዚህ አይነት ጥያቄዎች ይኖራሉ፣ እኛ ጋርም ይመጡ አሉ። እኛ ምንድነው ያደረግነው? ከዚህ በፊት የዛሬ ወር አካባቢ ከፍተኛ ስልጠና ነበረ። ሰባኪያነ ወንጌልን የቤተ ክርስቲያን የልማቷም የማኔጅመንቷም የሁለ ነገሯ ቁልፍ እጃቸው ላይ መሆኑን እንዲያውቁ እንዲገነዘቡ በዛ ልክ ራሳቸውን እንዲያበቁ ስልጠና ሰጥተናል። ያን ስልጠና ይቀጥላል። እንግዲህ ብቃት የሌላቸውን በስልጠና ዘመኑን ዋጁት ብሎ የለ ሐዋርያው ቅዱስ ጳውሎስ። አሁን እነሱ ዝም ብሎ የሆነን ሃይማኖት እያነሱ አደባባይ ላይ እዛ በሰሜን ወይ በደቡብ የተለመዱ ነገሮች አሉ። ያ ደግሞ ተቻችሎ መኖርን መቼም ሃይማኖት ሁሉም ማንኛውም ሰው ሃይማኖት አለው። እቺ ሀገር ደግሞ የጋራ ሀገራችን ናት፣ የጋራ መኖራችን ናት። እኔ ከአገልግሎቴ ጀርባ ከአገልግሎቴ ውጪ ሌሎች ቤተ እምነቶችን እንደ ቤተሰብ ካላየሁኝ፣ እንደ ወንድሞቼ ካላየሁኝ በጣም ከባድ ነው። አብረን መኖር አንችልም። ብዙ የሚያገናኙን ማህበራዊ ህይወት፣ ማህበራዊ ኑሮ ዛሬ ቤተሰቡ ግማሽ የሆነን ሃይማኖት ይከተላል፣ ግማሽ የሆነን ነገር ይከተላል። እና ይህንን ግንዛቤ መስጠት ላይ
በአንድ ድስት ሁለት ወጥ ይሰራል ይባላል። አሁን እሺ፣
እና እነኚህን ተክሌ በስልጠናም በምንም ነው። አንዴ እንጀራን የያዘውን በምንም ይግባ በምን ቦታ መድረኩ ላይ ከተገኘ ይመከራሉ፣ ስልጠና ይሰጣቸዋል። ለውጥ ማሻሻል ካልቻሉ ከደረጃ አውርዶ field ቀይሮ የተሻሉ ሰዎችን ወደፊት ማምጣት እንጂ ቤተክርስቲያን ልጆችን ማስኮረፍ መበተን፣ እኛ መሰብሰብ ነው ያለብን። ዛሬ ብዙ የሚበተናቸው ነገር ስላለ ብንችል መሰብሰብ ነው። እዚህ ላይ በደንብ እንሰራለን፣ እቅዳችን ውስጥም አለ።
የአዲስ አበባ ሀገረ ስብከት እርስዎ በዋና ስራ አስኪያጅነት የሚመሩት የአዲስ አበባ ብዙ ሀገረ ስብከቶች ለምሳሌ እርስዎ የነበሩበት የበፊቱ ምስራቅ ሸዋ፣ ሰሜን ሸዋ፣ ባህር ዳር፣ ጎንደር ባለቤትነት አላቸው። ሊቀ ጳጳስ ይመደባል። ያ ሊቀ ጳጳስ የ20ም የ30ም ዓመት ባለበት በሕይወተ ሥጋ እስካለበት ድረስ ተከታይም እስካለ ድረስ አቅዶ የሚሰራበት ስራ አስኪያጅም ጳጳሱም የባህር ዳር ሀገረ ስብከት ስራ አስኪያጅ ሊቀ ጳጳስ ማን ነው ብዬ ብጠይቅ አሁን ማንም ሰው ብፁዕ አቡነ አብርሃም ይለኛል። ደግሞ በቤተ ክርስቲያን መዋቅር እንደምሰማው እርስዎ ይነግሩኛል። አንዲት ሀገረ ስብከት ለአንድ ሊቀ ጳጳስ የቃል ኪዳን ሚስቱ ናት፣ ባለቤቱ ናት። ባለቤት ከሆነች ደግሞ ያው 80 ምንድን ነው ረፍተ ስጋ ነው የሚለያያቸው እንጂ በመሀል መቀየር መቀያየር የለም ሲባል እሰማለሁ። ይሄን ዞር ዞር የሩቁን የዞርኩት ወደ አዲስ አበባ ልመጣ ነው።
አዲስ አበባ ሀገረ ስብከት ሊቀ ጳጳስም ስራ አስኪያጅም በየጊዜው ሲቀያየር አጀንዳ ሲሆን አያለሁ። የምር ግን አዲስ አበባ ሀገረ ስብከት ባለቤትነቱ የማን ነው?
ጥሩ ጥያቄ ነው። ምናልባት እንዲሁ ከአዲስ አበባ በፊት ምስራቅ ሸዋም ስለተነሳ ስለነበርኩበት ስለቆየሁበት እኔ 10 ምናምን ዓመት ከደብረ ሊባኖስ ቀጥዬ ሁለተኛ ቤቴ ዝዋይ፣ በጣም ዝዋይ ለኔ ባለውለታዬ ነች። እንደ ውሻ ቡችላ እኔ የበራው ዝዋይ ነው። የመድረክ ሰው የሆንኩት ዝዋይ ነው። ዓለም አቀፍ ባይመጥን እኔ ባልመጥንም እያንዳንዱን መድረክ ትመጥናለህ ተብዬ ከሀገር ውስጥ እስከ ውጪው ዓለም እንድመላለስ እድል ያገኘሁት ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ነው። ለዛ ደግሞ ያበቁኝ እንደ አባት ወላጅ አባት ያላደረገልኝን እንደ ልጅ አቅርበው መክረው የመማር እድሉን አመቻችተው ለዚህ ሁሉ ደረጃ ያበቁኝ በጣም እጅግ የምወዳቸው ትሁት አባት፣ ለቤተ ክርስቲያን ለሰው የሚኖሩ ቢጠሉም የሰውን ገበና በመሸፈን ነው። ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት አረጋዊው አባት በጣም እጅግ በሕይወቴ ባለውለታዬ አባቴ አሳዳጊ አባቴ ናቸው። ብፁዕ አቡነ ጎርጎርዮስ እውነት ለመናገር ከእሳቸው ጋር በጣም እጅግ ረዥም ዓመት ኖሬ ያለውኝ ነፃነት ሰጥተውን በተለይ የአካባቢውን ማህበረሰብ በአካባቢ ልጆች እንደ እድል ሆኖ የአካባቢውን ቋንቋ ተናጋሪ ነኝ እኔ፣ አፌንም የፈታሁት በዛው ነው፣ ማልዋሸው ነገር ማለት ነው። ስለዚህ እናንተ አገልግሉ፣ ይሄንን ህዝብ አገልግሉ፣ እኛን በእንግድነት ተቀብሎ ቦታ ሰጥቶ አብያተ ክርስቲያናቱ እንዲስፋፉ እድል የሰጡንን ይሄንን የዋህ ህዝብ አገልግሉ፣ በቋንቋው አገልግሉ፣ በቋንቋው ስበኩ እያሉ ወደፊት እንድንወጣ እንድናገለግል እድል ያመቻቹልን ብፁዕ አባታችን አቡነ ጎርጎርዮስ ናቸው። እውነት ለመናገር ስራ አስኪያጅ የሆንኩት እኔ የሆነን አካባቢ ስለሆንኩኝ አይደለም። እዚሁ አካባቢ ልጅ በመሆኔ እድል ተሰጥቶኝ አገልግል ተብዬ ለዛውም ጠይቀን ሳይሆን ከሰውም ከእግዚአብሔርም ጋር ተማክረናል። በል ይሄንን ኃላፊነት ወስደ ስራ ተብለን ጉልበት ስመን ጸሎታችሁ ያግዘን አባቶቻችንና ቤተክርስቲያንን የሚያሳዝን ስራ እንዳንሰራ ጸሎቶ ያግዘን ብለን ወደ ስራ የገባንበት አጋጣሚ ነው ያለውና እዛም ስናገለግል እውነት ነው የሀገረ ስብከቱ ባለቤት፣ የሀገረ ስብከቱ ራስ፣ የሀገረ ስብከቱ አዛዥ እሳቸው ናቸው። በፍቅር እኛ ልጆቻቸው የምናስበውን ተቀብለውን የሚያስቡትን ተቀብለን በፍቅር ነው የምንመራው እና አዲስ አበባም ለኔ እንደዛ ነው። አዲስ አበባ ምናልባት ከኛ በፊት የነበሩ አባቶች ለምን አይረጉም፣ ስራ አስኪያጆች ለምን አይረጉም የሚሉት ጥያቄዎቹ ብዙ ናቸው። መልሶቹም ብዙ ሊሆኑ ይችላሉ። ከኔ በፊት የነበሩ አባቶችም ስራ አስኪያጆችም ለኔ መልካሞች ናቸው፣ ለቤተ ክርስቲያኒቷም መልካሞች ናቸው። የሀገረ ስብከቱም አባት፣ የሀገረ ስብከቱም አዛዥ፣ የሀገረ ስብከቱም ቅድም እርሶ በገለጹት ልክ አሁን እኛን ያገለግላሉ ብለው መርጠው ወደዚህ ያመጡን ብፁዕ አቡነ ሕርያቆስ ናቸው፣ የሀገረ ስብከታችን ሊቀ ጳጳስ። ብፁዕነታቸውም እድሜ ነው የሚለያቸው። እኛ አረጋዊ አባት ናቸው። ምስራቅ ሸዋ ለውዳሴ ከንቱ አይደለም ተክሌ።
የቅርብ አለቃውንም ማሞገስ ተገቢ ነው።
እኚህም ወጣት ናቸው።
ለስራው አብሮ ለመስራት የስራ አካባቢ በቢሮ ብቻም አይደለም አለቃንም። እሺ
ወጣት ናቸው ሲታዩ፣ ግን በስራቸው በአካሄዳቸው እኛን የሚቀርጹበት ለኛ በሚሰጡት መመሪያ ራዕያቸውን ሲታይ አረጋዊ አባት ናቸው። ውስጣቸው የበሰለ በጣም እጅግ ትሁት፣ እጅግ በጣም የዋህ፣ ለመዋቅር የሚቆረቆሩ የመዋቅር ሰው ናቸው። በመዋቅር ያምናሉ። ስለዚህ እኛ አባት ናቸው ባለቤት። ወደ ታች ደግሞ አድባራትና ገዳማትንም ስናይ እጅግ በጣም ቅንነትን የተሞሉ የአድባራትና የገዳማት ኃላፊዎች አሉ። ስራቸውን አሸንፈው አርአያ ምሳሌ ሆነው የሚቀጥሉ በጣም እጅን አፍ ላይ የሚያስጭኑ አለቆች አሏት አዲስ አበባ አድባራትና ገዳማት ማለት። በዛው ልክ ደግሞ ደካሞችም አሉ። በየቀኑ ቀሚሳቸውን በራፋችን ላይ የሚጎትቱ ከባለ ጉዳይ እኩል የሚሰለፉ አሉ። የማናያቸው በስራቸው ብቻ የሚገለጡ አለቆች አሉ። በየቀኑ ደግሞ የምናገኛቸው አለቆች አሉ። እንግዲህ ይሄ አሿሿም ላይ አመራረጥ ላይ አለማየት ይመስለኛል። ማን የ management ሰው ነው? ማን የመድረክ ሰው ነው? ማን የቢሮ ሰው ነው? ማን የመቅደስ ሰው ነው? ማን የማህሌት ሰው ነው? የማህሌቱን ያለ በቂ ልምምድ፣ ያለ ስልጠና፣ ያለ course management ምን እንደሆነ እንኳን ሳይነገረው ቀጥ ብሎ እዛ ጋር ቢመጣ ከባድ ነው። እንዲህ እንዲህ አይነት ነገሮችም አሉ። ግን አብዛኛዎቹ አገልግሎታቸውን፣ ደብራቸውን፣ አጥቢያቸውን አሸንፈው የሰላም አባት ተብለው የሚኖሩ በርካታ አባቶች አሉ። እንግዲህ እስከ ዛሬ የነበረው ገጭ ገጭ ይመስለኛል አለመናበቦች ይፈጠራሉ። እዛም እዚህም ፍላጎቱ ብዙ ነው። የፌዴራል ዋና ከተማ ናት። የዓለምም ሶስተኛ ከተማ ናት አዲስ አበባ። በዛው ልክ ፍላጎቱ ብዙ ነው። 54 አህጉረ ስብከት አለ በኢትዮጵያ። 54ቱም አህጉረ ስብከቶች በተወሰነ መልኩ ከአዲስ አበባ አድባራትና ገዳማት የሚፈልጉት ነገር አለ። ለአንዱ በር ከፍታ ለአንዱ በር የምትዘጋ ከሆነ አዲስ አበባ ይሄ አንዱ አጀንዳ ይሆናል ማለት ነው። አጀንዳ በር የተዘጋበት ሀገረ ስብከት ደጋፊ ይኖራል እዚህ። ያ የሆነን ጥያቄ ያነሳል። ለምን እነሱ ሰሜናዊ ስለሆኑ ነው ወይ? ደቡባዊ ስለሆኑ ነው ወይ? ምስራቃዊ፣ ደቡብ ምዕራባዊ ስለሆኑ ነው ወይ የሚል ጥያቄ ይነሳል። ያ ጥያቄ ቀስ ሲልና ጭቅጭቅ ይሆናል። ጭቅጭቁ ጠብ ይሆናል። ጠቡ የቅዱስ ሲኖዶስ አጀንዳ ይሆናል። ብፁዓን አበው አባቶቻችንም በጣም በአዲስ አበባ ጉዳይ ተቸግረው ነው ያሉት። እንግዲህ አሁን ደግሞ ከአራቱም ማዕዘን ነው የተሰበሰብነው። ሁላችንም አባቶቻችንም ተስፋ አድርገዋል። በነገሮች ሁሉ እግዚአብሔር የተሻለ ነገር በብፁዕ አባታችን አቡነ ሕርያቆስ ላይ አድሮ አዲስ አበባን ለአንዴና ለመጨረሻ ጊዜ እንዲሁ ያሳርፋል፣ እኛንም ከጥያቄ ነፃ ያደርገናል። የሁሉንም ሸክም ሚዛናዊ በሆነ መልኩ አቻችለው አሁን የሁሉንም ጥያቄ አንቀበልም ማለት አትችልም። አዲስ አበባ የፌዴራል ከተማ ናት። ሁሉ ነው የሚመጣባት። ያኮረፈ ሊቅ፣ ያኮረፈ አባት፣ ያኮረፈ አገልጋይ፣ ያኮረፈ ምዕመን ሳይቀር የሚመጣው ወደ አዲስ አበባ ሀገረ ስብከት ነው። ስለዚህ የቅጠሩኝ ፍላጎት በጣም እጅግ ሰፊ ነው። ቅጥር ያስፈልገናል። በአባቶች በኩል የሚመጡ አሉ፣ በሊቃውንት በኩል የሚመጡ አሉ፣ በምዕመናን በኩል የሚመጡ አሉ። መንገዱ እጅግ በጣም ውስብስብ ነው አዲስ አበባ። ይሄ በጥበብ በሆደ ሰፊነት ካልተፈታ አንዱን አቅርበን አንዱን የምንገፈትር ከሆነ ጥያቄው እዛ ጋር ነው የሚፈጠረው። ቅድም እንዳልኩኝ ጥያቄው ጭቅጭቅ፣ ጭቅጭቁ ጠብ፣ ጠቡ ወደ ቅዱስ ሲኖዶስ። ለዛ አባቶች አይረጉም፣ ስራ አስኪያጆች አይረጉም። እኔ ምክንያቱ ይሄ ይመስለኛል። ከፍላጎቱ ብዛት የተነሳና የአድባራትና ገዳማት አሁን የአዲስ አበባ አድባራትና ገዳማት ያሳዝናሉ። ሊፈነዱ ደርሰዋል አንዳንዶቹ በሰራተኛ ብዛት የተነሳ
በሰራተኛ የምክትል ምክትል ምክትል ሁሉ እስኪ
በጣም እንዴ እውነቴን ነው አሉ።
ሲባል እሰማለሁ። እኔ እንኳን አላውቀውም። እሺ ዋናው እኮ ምንም የሚሰራው ስራ የለም አይደለ?
የምክትል ምክትል ምክትል አለ ያለበት እና ዝም ብሎ የዜግነት የሚከፈላቸው ሁሉ አለ። ስራ ላይ የሉም፣ ደሞዝ ግን ይከፈላቸዋል። ይሄ ደግሞ ለኔ ግፍ ነው። ያልሰራውን ሰው መብላት የለበትም ብለው ከሚናገሩት አባቶች መካከል አንዱ ነኝ። ግን ስራ መፍጠር ይቻላል።
እሺ እዛው ነው የምመለሰው። አሁን የአዲስ አበባ ሀገረ ስብከት ባለቤትነቱ የማን ነው ስል ሰፋ አድርገው ወደ ምስራቅ ሸዋም ወደ ብፁዕ አቡነ ጎርጎርዮስም ሄደው ወደ ብፁዕ አቡነ ሕርያቆስም ተመልሰው አሁንማ የአዲስ አበባ ሀገረ ስብከት የስንዷ እመቤት ባለቤቷ ብፁዕ አቡነ ሕርያቆስ ናቸው አሉኝ። በቤተ ክርስቲያን ቋንቋ መሆኑ ነው።
አዎ
ይሄ አዲስ አበባ ሀገረ ስብከት ለብፁዕ አቡነ ሕርያቆስ አሁን ባለቤትነቱ ናቸው ሲሉኝ፣ ይሄ ባለቤትነት እኮ በፊት ለነበሩት ሊቀ ጳጳስ አልነበረም። ለ3 ወር ታግደሃል እስከ ጥቅምቱ እስከ ሲኖዶሱ የሚባል ውግዘትና እገዳ ነበረ። ብፁዕ አቡነ ሕርያቆስ ሲመጡ እንዴት ነው አሁን አዲስ አበባ ሀገረ ስብከት ባለቤትነቱ ለሱ ነው የተባለው ለሳቸው ነው የተባለው ወይስ የተለየ ምክንያት ይኖር ይሆን ወይ? ወይስ ደግሞ እስኪ እንደው ያው ቢሆን እስኪ ፈነዳ ለጊዜው እሳቸው ናቸው እያሉኝ ነው ጥያቄው።
እንግዲህ ተክሌ አሁን ቅድም ለመናገር ሞክሬ ያለውኝ ሁሉም ብፁዓን አበው አባቶቻችን አህጉረ ስብከቶቻቸውን በሰላም በነጻነት ነው የሚመሩት። ሁሉም ቦታ ችግር ሲፈጠር አንዳንድ ጥያቄዎች ከሀገረ ስብከቱ ያፈነገጡ ጥያቄዎች ሲኖሩ ወደ ጠቅላይ ቤተ ክህነት ነው የሚመጡት። የኛም እንደዛው ነው። ከአቅም በላይ ሲሆን ወደ ጠቅላይ ቤተ ክህነት ከዛም ወደ ቅዱስ ሲኖዶስ ነው የሚል ቼኑ ይሄ ነው። አሁንም ቢሆን ባለቤትነቱ እንደተጠበቀ ሆኖ ከአቅም በላይ የሆነ ነገር ሲኖር አባቶቻችን እጃቸው አይገባበትም፣ አይዳኙም ማለቴ አይደለም። ያ አለ። ግን አዲስ አበባን በተለየ መልኩ አባቶችን የማያስበረክት ስራ አስኪያጆችን የማያስበረክት ምንድን ነው ችግሩ ብለን እንደተናገርነው ቅድም ለመግለጽ የሞከርኳቸው ጥያቄዎች ናቸው። ጥያቄ ውሎ አድሮ ጭቅጭቅ ይሆንና ቶሎ ብሎ ዘሎ ወደዛ ፍላጎትም አለ።
ቶሎ እዛ ጋር ሁሉም ይድረሰኝ አይነት ነገር አይነት ፍላጎትም ሊኖር ስለሚችል ለዛ የአዲስ አበባ ጥያቄ ብዙውን ጊዜ በስክነት አይታይም። በለው በለው የነበለው በለው ጉዳይ ነው የሚሆነው። ለምን እንደሆነ አይገባኝም። ያንን ለአንዴና ለመጨረሻ ጊዜ ይፈታል ብዬ አስባለሁኝ። መዋቅሩ እንዳለ ሆኖ ቼኑ እንዳለ ሆኖ እኛ አባት ደግሞ በጣም እጅግ በሳል አባት ናቸው። ከብፁዕ ጠቅላይ ስራ አስኪያጅ ከብፁዕ አቡነ ሳዊሮስ ጋር በቅርበት ነው የሚሰሩት። ከብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዲዮስቆሮስ ጋር በቅርበት ተናበው ነው አዲስ አበባ ላይ አንድ ተለቅ ያለ ገዘፍ ያለ ፕሮግራም እንኳን ሲኖረን እነኚህን ሁለቱን አባቶች ይዘን ቡራኪያቸውን ይዘን ነው አብረን የምንንቀሳቀሰው። ይሄ ደግሞ ስራችንን ጤናማ ያደርገዋል ብዬ ስለማስብ ነው። ከዚህ አንጻር ነው።
እሺ ጥሩ። አዲስ አበባ ሀገር ቅድምም ፍላጎቱ ብዙ ነው ሲሉኝ ስለነበረ የአዲስ አበባ ሀገረ ስብከት ሰራተኞች መመደብ እንደዚህም ጥያቄው እንዳለ ሆኖ በየግል የሚመጣው ማለት ነው። በቀደመው በስራ አስኪያጅ ልቡ አይደንግጥ ስሙን ላንሳው የማነ ዘመንፈስ ቅዱስ ከአንድ ወር በፊት እዚህ interview ላይ ነበር። እንደ ሪፖርት ስራ አስኪያጅ ሆኖ እያለ ጠይቄው ስለነበረ ስራ አስኪያጅ ያልሆነ ጊዜ ደግሞ ምን ሰራህ እጅ ከምን ብዬ ጠይቄው ከስራ አስኪያጅነትም የተነሳበትን ምክንያት ሪፖርቱንም በአጋጣሚ አግኝቼ 150 ሰራተኞችን አፈናቅለሃል፣ እነዚህን መድብ ተብለሃል፣ በአንዱ አንዱ ላይ እየመደብክ ብዬ ጠይቄው ያን ሪፖርት ይዤ መጥቼ ነበረ። Already ተነስቶ ስለነበረ እሱ ያለኝ ያለ ነገር ግን ወደ ሀገረ ስብከቱ ያው የተቋም ስለሆነ ሪፖርቱ የነዚህ የ150 ሰራተኞችን ጉዳይ እንዴት አረጉ እርስዎ? ያው ኃላፊነት ነው አደራ ነው መደቧቸው ወይ?
አዎ እውነት ነው ተክሌ። እንግዲህ የዚህ የ150 ቤተሰቦች ጉዳይ እኔ ሰኔ 9 ነው ደብዳቤ የወጣው። ሰኔ 11 ነው አቀባበል የተደረገልኝ አዲስ አበባ ሀገረ ስብከት። ከሰዓት ሀገር ሰላም ብዬ ወደ ቢሮ ገባሁኝ።
እሺ
ፖሊስ ሊያስረኝ መጣ። በእውነት በጣም በህይወቴ ፈገግ ያሰኙኝ ጉዳዮች ቢኖሩ ይሄ ነው።
እሺ
እንግዲህ በእንግድነት ፖሊስ መጥቶ ሲፈልግ ምንድን ነው ብዬ ጠየቅኳቸው። ለካ ቢሮዬ ላይ የ29 ሰዎች ፈጽማችሁ ቅረቡ የሚል በፍርድ ቤት የተወሰነላቸው ሀገረ ስብከቱ ተገዶ የትም ያድርግ የትም አፈናቅሎም ይሁን ምን መድቦ እንዲቀርብ ለዛውም ታስሮ ስራ አስኪያጁ ታስሮ ይሄን መድቦ እንዲቀርብ የሚል ጥብቅ መመሪያ ወርዷል። እኔ አላውቅም።
እሺ
ሀገር ሰላም ብዬ ወደ ቢሮ ሲሄድ ፖሊስ መጣ። እንደዚህ እንደዚህ። ከዛ ምንም አልደነገጥኩኝም። ፖሊሱን አስቀምጬ አወያይቼ እኔ እንደዚህ እንግዳ ነኝ፣ ስለዚህ አሁን ምንም የማውቀውም ነገር የለኝም፣ የጥናት ጊዜ ይሰጠኝ ብዬ በቤተ ክርስቲያን ቋንቋ፣ አጋጣሚ የቤተ ክርስቲያን ልጅ ነው፣ እሱም ተረዳኝና ያ ጉዳይ ሳይፈጸም ቀረ። እንግዲህ ወደ ስራ ገባን። እኛ አለቆችን እየጠራን ክፍለ ከተማዎችን እየጠራን ሁሉንም ፈተን ሁለት case ብቻ ነው እጃችን ላይ ያለው። አንድም ቀን ፍርድ ቤት ሳልቆም የአባቶችን ቆብ ይዤ ፍርድ ቤት አልቆምም ብዬ ፍርድ ቤቶቹም ቅር የሚሰኙ አሉ። የቤተ ክርስቲያን አባቶች ስራ አስኪያጆች ሲጉላሉ እዛ ሲንገላቱ በጣም ቅር የሚሰኙም አሉ።
ሲንገላቱ
መፍታት እየተቻለ ያ ትንሽ ወሰብሰብ ያለ ነው። ትንሽ የህግ ጉዳይ ወዲያው እንደገባን ወደ አራት ሰውም ተጨመረ። ወደ
የሚናደዱም ዳኞች አሉ። ግን እንዴት አባት ሆናችሁ መነኩሴ ሆናችሁ ሰው ከስራ ታባራላችሁ፣ ልጅ ታስርባላችሁ የሚል
በጣም ታባራላችሁ። ትክክል። እና አሁን ያ ምንድነው በጥቅሉ የ150ው ጉዳይ እኛ ወዲያው ማስታወቂያን ያወጣ ነው። 150ውንም ለመለየት የተፈናቀላችሁበትን ቤተክርስቲያን መታወቂያችሁን መጀመሪያ የተጻፈላችሁን ደብዳቤ በአስቸኳይ ከዚህን ቀን እስከዚህን ቀን ብለን አዋጅ አወጅ። በሚዲያም እዛው በራፋችንም ላይ ቦርዱ ላይ በመለጠፍ ንጹህ የሀገረ ስብከት ደብዳቤ ይዘው የተገኙ 18 ሰው ብቻ ነው ያገኛል።
18 ሰው
ከ150 18 ሰው ብቻ። ሌሎቹ ያለ ማንዴታቸው የቅጥር፣ የእድገት፣ የዝውውር የሀገረ ስብከት ስልጣን ነው። የክፍለ ከተማ አይደለም። የአጥቢያ የሰበካ ጉባኤ ስልጣን አይደለም። ሰበካ ጉባኤ የተሰጠውን አገልጋይ manage ማድረግ ነው፣ ማሰራት ነው። አልሰራ ያለውን በስራው ጉድለት የተገኘበትን ወደ ክፍለ ከተማ፣ በክፍለ ከተማ በኩል ወደ ሀገረ ስብከት ሪፖርት ማድረግ ነው። እና በአጥቢያ የተቀጠሩ በክፍለ ከተማ በኩል የተቀጠሩ ናቸው። ግማሾቹ ወደ 50 የሚሆኑት እንደዚህ ናቸው። ሌሎቹ ወደ 100 ምናምን የሚደርሱት አድራሻቸውንም አላገኘንም። እንዲያነት ጠንከር ያለ ማስታወቂያ ስናወጣ በዛው ጠፉ።
የድንች ማህተም የሚባል እሰማለሁ። እሺ፣ እሱ
አለ አለ። ያው ትላንትና ይዘናል ሰው ትላንትና በእኛ ስም የሆነ ቤተክርስቲያን አልጠራም፣ ህዝብ ግንኙነት 14,700 ምናምን ብር እያገኙ በህዝብ ግንኙነት እንዲሰሩ የሚል
የድንች እሺ፣ ደግሞ ፊት ለፊት ነው የህዝብ ግንኙነት እንደው ዞር ዞር እኮ ያለ አይደለም።
የህዝብ ግንኙነት አዎ ሰበካ ጉባኤው መጣና እንደ አጋጣሚ እንደዚህ እንደዚህ አባታችን አቅም የለንም፣ ከዚህ በፊት ተፈናቃይ ብላችሁ ወደ 9 ሰው ተቀብለናል።
እሺ
ከኛ ዘመን በፊት 9 ሰው ተቀብለናል።
እሺ
አሁን ደግሞ እንደዚህ እንደዚህ ያላችሁን አቅም የለንም፣ ምን እናድርግ? እስቲ ያምጡ ደብዳቤውን አልኳቸው። ደብዳቤውን ተቀበልኩኝ፣ አየሁኝ። ቶሎ ብዬ ፊርማዬን ነው ያየሁት።
እሺ
ፊርማዬን ሳይ ይመስላል እንጂ አይደለም። ወዲያው ያንን ቁጥር ይዤ ወደ ሰው ሀብት ወደ የራሴ list አለኝ፣ በየቀኑ ማበራቸው ደብዳቤዎች list አለኝ። List ኤን አየሁኝ፣ የለም፣ ሰውየውም የለም፣ ቁጥርም የለም። መዝገብ ቤትም ጠየቅኩ፣ ሰው ሀብትም ጠየቅኩ፣ የለም፣ አልተመዘገበም። ስለዚህ ትላንትና እንዲሁም እያፈላለግን ነበር በምናምን ያው መማር አለበት። ሰውየውም ጠፍቷል፣ ቤተክርስቲያኑንም አልናገርም ምናልባት ይሄን ሰምቶ እንዳይጠፋ።
አዎ
ስለዚህ ይሄ አለ ይደረጋል እና እነኛም ሰዎች ደብዳቤያቸውን ይዘው መታወቂያቸውን ይዘው መጀመሪያ የተቀጠሩበትን እንፈልጋቸው ነበር፣ ጠፍተዋል። ውጪ ውጪውን ግን ተፈናቃይ ነን እያሉ የሆነ ኃይል ያደራጃቸው ይመስለኛል። እኔ በሆነ ምክንያት የዳቦ ስም ሆኗል። አሁን አዲስ አበባ ላይ ተፈናቃይ የዳቦ ስም ነው። ከዛ መካከል ምን አገኘን? ከሱዳን የመጣ ከሰው ሀገር የመጣ የአዲስ አበባ ተፈናቃይ ሆኖ ከተለያየ ከመላዋ ኢትዮጵያ ዳር ዳር የመጡትንም አግኝተናል። ተፈናቃይ ነን በሚል ግን የተመዘገቡት ከአዲስ አበባ እንደተፈናቀሉ አድርገው ነው ስማቸውን ያስመዘገቡት። እኔ ድሃ አይብላ የሚል አቋም የለኝም። ካህናት ናቸው። ውሻ ጮሆባቸው መከራ አይተው ያችን የሰበሰቧትን እውቀት እንዲው ባለባሌ ቦታ እንዲያሳልፉ አልፈልግም። የቻልነውን እነኛ መስመር ተከትሎ ያልመጡትን ሁሉ ወደ 40 የሚሆኑትን አስተናግደናል። በግላቸው ጠይቀን መስፈርት ያሟሉትን ያለምንም ቅድመ ሁኔታ ማለት ነው፣ እግዚአብሔር በሚያውቀው እና ያንን ነገር አድርገናል። ይሄንን ይመስላል የ150ው።
ሪፖርቱን ሳዩት ያው እንግዲህ የሚገቡበት ቢሮ ነው።
እውነት ነው
በፊት የተጣራው በኮሚቴ ሆኖ ሀገረ ስብከቱ ይሄን አድርጓል፣ ይሄን በድሏል ተብሎ የቀረበበት ሪፖርት አለ። አዩት? እሱን
አይቻለሁኝ፣ በተወሰነ መልኩ አይቻለሁኝ።
እስኪ ንገሩኝ፣ ምን ተገነዘቡ?
ያው ፈገግ የሚያሰኙ ነገሮችም አሉ። ብቻ ይሄኛውን በዚሁ እንለፍ። 150ውን ሲጨመቅ ሲጣራ በ18 መጨመቁን ይሄንን እንዲሁ ብለን እንለፈው። ሌላውን ሪፖርት ያው እሳቸው በደንብ ተናግረዋል ብዬ ስለምወስድ ብዬ ነው ሰዓትም ለመጠቀም።
የበፊቱ ስራ አስኪያጅ የነበሩ።
አዎ
እሺ፣ ከዛ በኋላ ቅጥሮች ተፈጽመዋል አይቻለሁ። ዜናም በሀገረ ስብከቱ የፌስቡክ ገጽም ላይ በማስታወቂያም ሰሌዳ ላይ። እኔ ጥያቄ የአዲስ አበባ ሀገረ ስብከት ቅጥር ዝውውር እንዳያደርግ በቀደመው ጊዜ በነ የማነ በነበረው ጊዜ ታግዶ ነበረ። ያ ተነስቶ ነው ወይ? መቼም ተቋሙ ነው የታገደው ብዬ ስለማምን ነው እኔ። ያ ተነስቶ ነው ከዛ በኋላ ቅጥር የፈጸሙት።
አዎ ብዙውን ጊዜ ምንድነው የአዲስ አበባ እግዶች ከግለሰቦች ጋር ነው የሚያያዙት እንጂ ከተቋሙ ጋር አይደለም። ተቋሙ በራሱ ጤናማ ነው። ያ ተቋም የበላይ አካል ተቋም ነው ያን ተቋም የሚሰራው።
ቃለ ጉባኤው እንደዛ አይልም። ያየሁት ቃለ ጉባኤ የአዲስ አበባ ሀገረ ስብከት እንጂ የማነ ዘመንፈስ ቅዱስ አይልም።
ትክክል ነው።
እሺ
የእርሶም ጥያቄ ትክክል ነው። ያው እነኛ ግለሰቦች ቅድም እንዳልኩኝ ነው። አሁን ነገ ተነገ ወዲያ እንዳልረጋጋ ከተፈለገ ሁሉም ነገር ብዙ አጀንዳዎች ይመዘዛሉ። በብዙ አጀንዳ ከቦ አስጨንቆ ነገሮችን ወደሚገባው ቦታ ማድረስ ይቻላል። እና አሁን ይሄም እንደዛ ይሁን እንጂ ግለሰቦች ሲቀያየሩ ግን ያ ነገር እንደ አዲስ ይጀመራል። ምንጊዜም ማለት ነው እንደ አዲስ ብፁዕ ሊቀ ጳጳስ ተቀይረዋል፣ ስራ አስኪያጅ ተቀይረዋል፣ የክፍል ኃላፊዎች ወሳኝ ወሳኝ ቦታዎች ላይ ያሉት ተቀይረዋል። ስለዚህ በአዲስ መልክ ስራቸውን እንዲሰሩ ቅዱስ ሲኖዶስ ይፈቅድላቸዋል። በዛ መልክ ሙከራዎችን አድርገናል። ሙከራዎች ብዙ ሳይጮሁ ብዙ ሳይሰሙ በቁርባን መልክ ነው ያደረግነው። የአለቆች ዝውውር አለ፣ የጽህፈት ቤት ሰራተኞች ዝውውር አለ። እንደ ሌላው ጊዜ የተጮኸ አይደለም። ደብዳቤ ከመዝገብ ቤት አውጡ ነው የተባሉት። እያንዳንዱ ማንም መረጃ የለው። አስተዳደር ጉባኤውም እግዚአብሔር ይስጣቸው። እዚህ አጋጣሚ በጣም ሁሉም የሰላም አባቶች ናቸው፣ ይተባበራሉ። አዲስ አበባ ሀገረ ስብከት ጭቅጭቁ ያልሰለቸው ማንም የለም። በሰላም መኖር በሰላም ስራቸውን ማስቀጠል ይፈልጋሉ ሁሉም የክፍል ኃላፊዎች። ብፁዕ ሊቀ ጳጳስ እንደዛ ናቸው አቋማቸው፣ ሁላችንም እንደዛ ነንና የተሻለ ምልክቶችን እያሳየን ነው። እነኝህን ምልክቶችን እንግዲህ በጎ በጎውን እየገጣጠምን መልካም ስራ ህዝቡ መካስ አለበት ሁሉ ባይ ነኝ። የአዲስ አበባ ምዕመናን በጣም የኢትዮጵያ መጋቢ ነው። የኢትዮጵያ መጋቢ ነው። የአዲስ አበባ ምዕመናን መጋቢ ናቸው። የተፈናቀለውን መከራ የገፋውን ሁሉ ኢትዮጵያውያንን እየተቀበለ የሚያስተናግድ ቅን ልብ፣ መሶቡን ከፍቶ የሚያበላ በሩን የማይዘጋ አብርሃማዊ ስርዓትን የሚያከናውን የአብርሃም ልጆች ናቸው በብዛት አዲስ አበባ ላይ የሞሉት። ይሄንን ህዝብ ደግሞ ማስከፋት ማስቀየም ሀገርን ማስከፋት ሀገርን ማስቀየም ነው። ለምን 54ቱንም አህጉረ ስብከት እኮ የሚደጉመው የአዲስ አበባ ምዕመናን በአንድም በሌላ ኢኮኖሚ resource ኡ መነሻው እነሱ ናቸው።
እዚህ ያለው ሰራተኛና እንትንም በራሱ ብዙ ነው። ይሄንም ማስተዳደር ብዬ ነው እንደው ከድጎማውን ባለፈ በጣም አዲስ አበባ ሀገረ ስብከት አሁን በማህበራዊ ሚዲያው በፖለቲካ ቋንቋ populist ይባላል፣ ህዝበኝነት ማለት ነው።
እውነት ነው።
የሆነ ማህበራዊ ሚዲያ ላይ የተጮኸን ጉዳይ ማገድ፣ የሆነ ማህበራዊ ጉዳይ ላይ ደግሞ የሚጮህለትን ሰው መቅጠር አይበታለሁ። Populist ነት፣ ህዝበኝነት ደግሞ ብዙ ጊዜ የውጩን እያዩ ከተሄደ ህግ መሳት አለ። ይሄ ነገር አይፈትናችሁም ወይ እንደ ተቋም ብዬ ነው።
እውነት ነው። ምናልባት አንዳንድ ወደፊትም ያመጣናቸው ሰዎች አሉ። እንግዲህ ከስፋት አንጻር ሲታይ ቅድም የሆነ ጥያቄ ተጠይቆ አልመለስኩኝም። ከከንቲባ ቢሮ አቻ ነው ይባላል የሚሉ ነገሮች ሁሉ ወደዛ ወደኋላ ወሰደኝ። የተጠየቅኩት ጥያቄ ምንድነው? እውነት ነው። ይሄ መንፈሳዊ ዘርፍ ነው። መንፈሳዊውን ዘርፉን የሚመራ ነው። አዲስ አበባ ሀገረ ስብከት ማለት እውነት ትልቅ ነው። ከ52,000 በላይ ሰራተኛን የሚያንቀሳቅስ ነው። አድባራትና ገዳማት ላይ ያሉት እጅግ ከ250 በላይ አድባራትና ገዳማት አሉ። ወደ 8 ክፍለ ከተማ አለ። የሀገረ ስብከትና የክፍለ ከተማ ብቻ ወደ 400 ሰራተኛ ነው ያሉት። አጠቃላይ ሀገረ ስብከቱ ብቻ የሚከፍለው ክፍያ ወደ 4200 የሚሆኑ ሰራተኞች አሉት። አድባራት ላይ ደግሞ ከ52,000 በላይ ናቸው። ይሄ በጣም ቀላል ቁጥር አይደለም። ከፍተኛ የህዝብ ብዛት የሚያንቀሳቅስ ከፍተኛ የህዝብ ብዛት ያለው ሀገረ ስብከት ነው ሀገረ ስብከት አዲስ አበባ። ስለዚህ ይሄንን በዚህ ልክ ስንመራ እዛ ውስጥ የተረሱ የተደበቁ ትላንትና ትልቅ ቦታ ላይ የነበሩ እንደነ ኪነ ጥበብ አይነት፣ ኪነ ጥበብ እኮ በትልቅ አድባራት ዋና ጸሐፊ የነበረ ሰው ነው። ለቤተ ክርስቲያኒቷ በጣም እጅግ ባለውለታ ነው እውነት ለመናገር። ስለዚህ እንዲህ እንዲህ አይነቶቹን ማሰብ፣ ሌሎችም አሉ ስማቸውን የማንጠቅሳቸው ለቤተ ክርስቲያኒቷ ትላንትና የመድረክ ጌጥ የነበሩ ለሌሎችም ለሚነሱት ጥያቄዎች ምላሽ ሰጪ የነበሩ ዛሬ ግን ቀን የደበቃቸው ዞር ያደረጋቸው ወይም ደግሞ ሰው አጥተው ወይም ደግሞ ሳይፈልጉ ቀርተውም ልንል እንችላለን። እንዲህ እንዲህ አይነቶቹን እያየን ነው። ስለተጮሁም አናመጣም፣ ዝም ስለተባለም አንረሳም። እውነት ለመናገር ይሄ ወደፊትም የምናደርገው ነገር ገና የምናያቸው ፍላጎት የሌላቸው ወደ መዋቅር መጥተው በመዋቅር ውስጥ ገብተው ማገልገል የማይፈልጉ ግን ቤተክርስቲያን የምትፈልጋቸው ህዝቡም የሚፈልጋቸው የመድረክ ጌጦች ሊኖሩ ይችላሉ፣ ነገ ተነገ ወዲያም የሚመጡ እና ይሄንን እንዳስሳለን። ያንንም ነገር ደግሞ የምናደርገው ሚዲያው ስለጮኸ ብቻም ሳይሆን አዲስ አበባ አንድ መርሳት የሌለብን ለሚዲያ ቅርብ ነን። የሚዲያ አፍንጫ ስር ነው እያለን ያለ ነው። የፌዴራል መቀመጫ ናት። የዓለም ሚዲያ ያለባት ከተማ ናት። የግል ሚዲያ ያላቸውም ያሉባት ከተማ፣ እያንዳንዷ ኮሽታ ትጎላለች። የሚደበቅ አንዳች ነገር የለም አዲስ አበባ ሰማይ ስር ማለት ነው። ለዛም ስለተጮኸ ወደፊት የመጡ ስላልተጮኸም ተደብቆ የቀሩ ሰዎችም እንደሌሉ በዚሁ እንዲያው እንድትረዱልኝም እፈልጋለሁ።
ቅድም አንድ ማንሳት የምፈልገውም የነበረው እርስዎን በተለየ እርስዎን አድርገው ፊት ለፊት ያለሁት የትምህርት ልምዶን የኃላፊነቶን እያነሳሁ ነበረ።
ጥያቄን ከፈለጉ ያብራሩት፣ ካልፈለጉም ደግሞ አጠር አድርገው ይንገሩኝ። እርስዎ ታዛዥ ኖት ወይስ ያቋም ሰው ኖት?
እኔ ምናልባት ጥያቄው ግራ የሚያጋባ ሊመስል ይችላል። እኔ የአቋም ሰው ነኝ፣ ግን እንደዚህ ማለት ግትር አይደለሁም። ግትር አይደለሁም። ለአፍታም ቢሆን በቤተ ክርስቲያኔ አልደራደርም፣ በዚህ አልቀልድም። በቤተ ክርስቲያኔ በስርዓተ ቤተ ክርስቲያን ስርዓት ጎድሎ ሳይ ለምን ምድራዊ የቤተ መቅደሱ አስከባሪዎች ወይም በዘመኑ ትልቁ ስልጣን ሪፐብሊካን ነው አይደለም የሚባለው? ሪፐብሊካኖቹ እኛ ነን የቤተ መቅደሱ። ትላንትና እኔ ገዳም ነው ያደግኩት። በጣም እጅግ ስርዓት ባላቸው አባቶች ተገርተን ነው ያደግነው። ከተማ ላይ በማያቸው እዛም በምስራቅ ሸዋ በነበርኩበት አካባቢ የምንሾማቸው አለቆችና ቤተ መቅደስ ላይ ኃላፊነት የምንሰጣቸው ከአራቱም ማዕዘን የመጡት ናቸው። እዛ ላይ ህጉ ስርዓቱ አንድ ሆኖ ሳለ የራሳቸው ደግሞ የሚጨምሩት የየአካባቢ ልማድ አለ። ያንን ልማድ አምጥተው ሲያስቀምጡ እንዴ ቤተክርስቲያን እኮ አቲ ናት፣ ይሄ ከየት የመጣ ልማድ ነው? ግማሹ ወደዚህ ይሰግዳል፣ ግማሹ ወደዚህ ይባርካል፣ ከየት ነው የመጣው በሚለው በጣም ጽኑ አቋም የሚያውቁኝ ያውቁኛል በዚህ ማለት ነው። ግትር አይደለሁም ማለቴ ደግሞ እኔ በጣም እጅግ አባቶቼን አክባሪ ነኝ፣ አለቆቼን አክባሪ ነኝ። አለቆቼን አከብራለሁኝ። መምከር ካለብኝም እመከራለሁኝ። የማይሆን ስራ እንዲሰሩ አልፈልግም። ወደ ላይ እታገላለሁኝ። ራሴም ደግሞ የማይሆን ነገር መስራት አልፈልግም። እኔ በሰው ህይወት በእንጀራ መግባት አልወድም። ተክሌ በህይወቴ በዘመኔ በጣም የሚያውቁኝ ጓደኞች ምቀኛም አይደለሁም። በሰው እድገት በጣም ነው የምደሰተው። በተለይ ካህናት እንዲያድጉ፣ ካህናትን ድሪቶ ለባሽ ያደረገው ማን ነው? ማን ነው የረገመን? ማን ነው ይህንን ያለበሰን? እንደለበሳችሁ ኑሮ ያለን? እኔ ማንም በቆሎ ትምህርት ቤት እንዲለካኝ አልፈልግም። እንዴ ዛሬ ካህናት ንጹህ እንዲለብሱ፣ ንጹህ ቤት ውስጥ እንዲኖሩ፣ ራሳቸው ሲነጹ ነው ምዕመናንን ማንጻት የሚችሉት። ራሳቸው ሲሻሻሉ ነው ምዕመናንን ማሻሻል ያለባቸው። እኔ ካህን ከንስሐ ልጆቻቸው ተበድሮ ከንስሐ ልጆቻቸው ፍራንክ እየለቀመ የሚኖር ካህን አልወድም። በኢኮኖሚ ራሱን አሸንፎ ንስሐ ልጆቹን የሚደጉም፣ ንስሐ ልጆቹን የሚያግዝ በኢኮኖሚም በሐሳብም በብዙ መልኩ እንደዚህ እንደዚህ አይነቶቹን አበረታታለሁ። በትምህርት ደግሞ ራሳቸውን እንዲያበቁ። ለምን ካልተማርክ ራስን update ካላደረግ አዳዲስ ነገሮችን ዛሬ በብርሃን ፍጥነት ዓለም እየሄደ ነው። በዛ ልክ መሰለፍ ካልተቻለ ቀንድ ሆነን ተፈጥረን ጅራት ነው የምንሆነው። እሱንም በስብሶ መቆረጥም አለ እና ይሄንን እኔ አበረታታለሁኝ፣ ወደ ላይ እመክራለሁኝ፣ መመሪያ እቀበላለሁኝ። ያንን መመሪያ ወደ ታች አወርዳለሁኝ። የማይሆን ነገር ከሆነ አለቆችንም የሚያጋጭ እኔንም የሚያጋጭ ከሆነ no እላለሁኝ። ይሄ ከዚህ አንጻር በአመክንዮ በዚህ በዚህ ምክንያት ይሄ እንደዚህ ያመጣብናል፣ ግብረ መልሱ እንዲህ ሊሆን ይችላል፣ ይሄንን በዚህ ብንሄድ፣ ይሄን በዚህ ብናቃና የሚል ቀና ሐሳቦችን ማንሸራሸር ደስ ይለኛል። ወደ ላይም ወደ ታችም አባቶችን ሰራተኞችን ቅልብ ያላቸውን ማበረታት ብቀኛ አይደለሁም። እኔ በአደባባይም በምንም ምናልባት አዲስ አበባ ላይ በቆምንበት መድረክ እንዲሁ አልለመድንም እንዲህ አይነት ንግግር ምን ያደርጋል ብሎ ለመምከር ያሰበም አለ። እኔ በቆምኩ ከመጣሁበት ቀን ጀምሮ የቅዱስ ፓትርያርኩን ስም እጠራለሁ። የዚች የመዲናችን አባት ናቸው አይደለም፣ የኢትዮጵያ አባት ናቸው። የኢትዮጵያ ብቻ አይደለም፣ በዓለም ላለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አክሊል ናቸው፣ አባት ናቸው፣ ባራኪ ናቸው። ስለዚህ ሰላም ተብላችኋል። በእኚህ ቅዱስ አባት ጸሎት እየተጠበቅን ነው ከእግዚአብሔር በታች። ተስፋ መቁረጥ የለብንም ምእመናን በርቱ ማለት ነውር የለውም። የክፍላችንን የሀገረ ስብከታችንን ሊቀ ጳጳስ ብፁዕ አባታችን አቡነ ሕርያቆስን ባልተገኙበት መድረክ ያልተገኙበትን ምክንያት ጠቅሼ ሰላም ተብላችኋል፣ በርቱ፣ ልማታችሁን፣ ሰላማችሁን፣ አንድነታችሁን ያዙ፣ እናንተ ኢትዮጵያውያን ናችሁ፣ ህብረ ብዙ ቀለመ ብዙ ግን አንድ የኢትዮጵያ ልጆች ናችሁ ተብላችኋል ብሎ የአባቶቼን የኔንም መልእክት የቤተ ክርስቲያን መልእክት ማስተላለፍ ነውር የለውም፣ ነውር የለውም። ይሄ ደግሞ ታዛዥነትም አያስብልም ይመስለኛል። እኔ መከባበር የቤተ ክርስቲያን ልማዷ፣ ስርዓቷ፣ ህጓም ነው። የኔ ክብር አባቶቼን በማክበር አለቆቼን በማክበር ውስጥ ነው ያለው። ስለዚህ በዚህ መልክ ነው የኔ ጉዞ፣ ይህንን ነው የሚመስለው። ይህንን ትላንትና በምስራቅ ሸዋም በሰው ሀገርም በነበርኩበትም ሰዓት ነገም በህይወት እስካሉኝ ወደ ላይም ወደ ታችም በጎ ነገሮችን appreciate አደርጋለሁኝ፣ አበረታታለሁ። አቅም ካለኝ በፍራንክ ሳይቀር እደግፋለሁ።
Wow፣ ደስ ይላል። ወሎ ሰፈር ማርያም የምትባል ቤተክርስቲያን ያውቃሉ?
አውቃለሁ። በስም ነው ግን።
አዎ። እዛ ቤተክርስቲያን ሰበካ ጉባኤዎች እኔ ጋር ጉዳይ ይዘው መጡ። ቤተ ክርስቲያኑን አስይዞ አስተዳዳሪው ከአንድ ግለሰብ በሰፈር ውል 2.5 ሚሊየን ብር በ cash ተበድሮ ይኸው ቤተ ክርስቲያኑ በዚህ ሁኔታ ነው ያለው ብለው በጣም ብዙ ማስረጃዎቹን አውደ ምሕረት ላይ የግል አካውንታቸውን እየሰጡ ሙዳየ ምጽዋቱን የግል ማዕት ነው ብዙ ነገሩ። ይሄን ፕሮግራም ከመሆኑ በፊት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ ይባላሉ። ለአዲስ ዓመት እንደው ቤተክርስቲያኒቱንም ሀገረ ስብከታቸውንም በተመለከተ ጠይቃቸዋለሁ። ያኔ ጥያቄውን አነሳለሁ፣ ያውቁት እንደሆነ ጠይቃቸዋለሁ። በአደባባይ ብያቸው ነበረ። ጉዳዩን ካወቁት፣ ለእኔ የነገሩኝን ካወቁት የተወሰነ ይበሉኝ፣ አይ አላውቀውም በአስተዳደር አይቼም እነግርሃለሁ ካሉኝ መልሱ ግን የእርስዎ
ትክክል ነው ተክሌ።
ጉዞ ወደ አርሜኒያ መንፈሳዊ ነው። ቅድስት አርሴማ በሮም ልደቷ፣ በአርሜኒያ ሰማዕትነቷ፣ ደግሞ አጽሟ ባረፈበት ገዳም ማስቀደስ፣ በበረከትና በፈውስ መዳሰስ ትፈልጋላችሁ? ሲምባ ትራቭል አለላችሁ። የጽጌ ጾም መፍቻ የቁስቋምን በዓልና የቅድስት አርሴማን ንግስ ለማክበር ተዘጋጅቷል። አርሜኒያ ላይ ህዳር 4 ሄደን ህዳር 10 እንመለሳለን። ቅድስት አርሴማን ያላችሁ ተመዝገቡ። 0116622922 ወይም 0988 38 38 38፣ ይህንንም ያዙት 0953 44 40 00። ሲምባ ትራቭል እንደ ታዛዥ ልጆ። ጉዳዩን ካወቁት፣ ለእኔ የነገሩኝን ካወቁት የተወሰነ ይበሉኝ፣ አይ አላውቀውም በአስተዳደር አይቼም እነግርሃለሁ ካሉኝ መልሱ ግን የእርስዎ
ትክክል ነው ተክሌ። ጉዳዩን እንደመጣሁኝ ነው አውቃለሁኝ። ከመነሻው እስከ መድረሻ አስጠንተውናል። መረጃዎቻቸውንም በሰነድ አያይዘው ይዘው መጥተዋል። ጉዳዩን ወደ አስተዳደር ጉባኤ ወስደን አጣሪ ልከናል። አጣሪዎችም ደግሞ ግራ ቀኝ አይተው ሪፖርት ይዘው መጥተዋል። ሪፖርቱ በአስተዳደር ጉባኤ አጀንዳ ተይዞለታል። ቀኑ ነው አሁን ባለፈው ማክሰኞና ሐሙስ ነው። ትላንትና ነበር የሚታየው። ትላንትና ብሔራዊ የካላንደር የሚዘጋበት ቀን ሆነና አላየነው። ቀጣይ ማክሰኞ እናያለን። ሪፖርቱ ምን እንደሚል በደንብ ሳልሰማ ሳላይ አሁን እንዲህ ነው ማለት አልችልም። ይጠብቁን በትዕግስት። ግን አስደሳች ነገር ግን እንሰራለን።
በጣም ጥሩ። እሺ፣ እኔም እጠብቃለሁ። አንድም እኔ ጉዳዩን ይዤው ተፈቶ ያየሁት ጉዳይ ይሄ ነው ብዬ ለምስክርነትም እመጣለሁ። ኦርቶዶክሳውያን አዲስ ዓመት ሲመጣ እንደ ኦርቶዶክስ ምን፣ እንደ ሰው ደግሞ ምን ቢያስቡ ቢያቅዱ ይመክራሉ? ምንስ ነው ደግሞ ቤተክርስቲያን የምትለው በዚህ ጉዳይ?
ጥሩ ነው ተክሌ። መቼም ያው መጽሐፍ ቅዱስም ይነግረናል። በተለይ እዚህ ጳውሎስ ሰው አዲስን ዓመት ሲቀበል ምን መሆን እንዳለበት፣ ምን ማሰብ እንዳለበት፣ ምን መተው እንዳለበት በደንብ ቅዱሳት መጻሕፍት ብዙ ነገር ነው የሚሉ። ያው የስብከት አውድ ስላልሆነ እዛ ውስጥ አልገባም። እኔ ለአዲስ ዓመት እኔ እቅድ ቢለመድ ባይ ነኝ። እኔ በጣም እቅድ ማቀድ እወዳለሁኝ። የማያቅድ ሰው ያው ሞትን ነው የሚያቅደው፣ ድህነትን ነው የሚያቅደው። አለማቀድ በራሱ ሌላ ነገር እንድታቅድ ነው የሚያደርግህና ትንሽ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን እኔ እንደ ኢትዮጵያ ኢትዮጵያ የዓለም ተስፋ ነች። እኔ ጨለምተኛም አይደለሁም። በጣም ኢትዮጵያ አሁን ዛሬ ተከፋፍለን በደቡቡ ሰሜን፣ በሰሜኑ ደቡብ ላንሄድ እንችላለን። ግን ያንን የሚፈቱ አዳዲስ ነገሮች ደግሞ በኢትዮጵያ ሰማይ ስር እየመጡ ነው። እንዲሁ ብሔር ሳይጠቀስ ሰው በነፃነት እኛ አውሮፓ በጣሊያን መታወቂያ ሌላውን ሀገርን ዞር ነበር። ጠያቂ የለንም፣ ጠያቂ የለንም። ዛሬ እኔ በሀገሬ ላይ እንደ ልቤ መንቀሳቀስ የማልችልበት ምክንያቶችን ሳይ በጣም ነው ማዝነው፣ በጣም ውስጤ ያዝናል። እና ከቤተ ክርስቲያን ወጣ ብለን እኔ እንደ ኢትዮጵያ ወጣቶች ነገ የአፍሪካ መሪዎች ናቸው። ከዛም አልፎ ተርፎ የዓለም መሪ የማንሆንበት እነ ቅጣው እጅጉ ከየት ከኢትዮጵያ አፈር እኮ የበቀሉ ናቸው።
ስለዚህ ትንሽ ሰፋ አድርገን የታች የኔ ዘውግ፣ የኔ ጎሳ፣ የኔ ወንዝ፣ የኔ ተራራ የሚለው በጣም እጅግ በሽተኛ በሽታ ነው። በሽታ ነው። ከኮሮና የከፋ በሽታ፣ የሚያሳንስ በሽታ፣ የሚያቀጭጭ በሽታ ነው። እግዚአብሔር በሚያውቀው ታላላቅ ሀሳቦችን ማሰብ አለባቸው። በአዲስ ዓመት ምናልባት በማንነቱ የገፋሁት፣ በማንነቱ የጠላሁት፣ በማንነቱ ያራኩት ያንን ዘመን ይብቃኝ ብዬ በአዲስ ዓመት በዘመነ ማርቆስ በ2018 እኔ ኢትዮጵያ ነኝ፣ ግን ኩሩ አፍሪካዊ ነኝ። ኢትዮጵያ የምትለው ታንሰናለች፣ ታንሰናለች። ኢትዮጵያውያን እኮ አፍሪካን ይመሩ ነበር ትላንትና። እኛ የአባቶቻችን ልጆች ነን። ማን ነው ያሳነሰን? ማን ነው ዝቅ ያደረገን? ማን ነው እኔን በአካባቢ አስሮ የሚያቆመኝ? ማንም ሕሊናዬ ካላሰረኝ ማንም ሊያስረኝ አይችልም። እና ትንሽ እንዲህ ሰፋ ያለ ተለቅ ያለ ሀሳቦችን ማሰብ አለባቸው። በክርስትናው ያለን ክርስትናችንን መውደድ፣ ያመን ነው የተጠመቅንበት በልጅነት ያደግንበትን ያንን ሃይማኖት ፍጹም መውደድ አለብን። ቄስ እከሌን፣ አባ እከሌን፣ መምህር እከሌን ሳይሆን መከተል ያለብን ግለሰቦቹን ሳይሆን እነሱ መምህራን ናቸው። እግዚአብሔርን ነው መከተል ያለባቸው። መምህራን ሲሳሳቱ፣ መምህራን ሲወድቁ አብሮ የሚወድቅ እንደ ቅጠል የሚረግፍ ምዕመን አያስፈልጋትም ለቤተ ክርስቲያናችን። የመምህሩን አምላክ የነፍስ አባቱን አምላክ ነው መከተል ያለባቸው። ስለዚህ ከፍ ያለ ነገር ምዕመናኑ ማሰብ ያለባቸው ንስሐ ያልገቡ ንስሐ እንዲገቡ፣ ንስሐ የገቡ በስጋ ወደሙ እንዲታተሙ። በስጋ ወደሙ መታተም ማለት እንዲሁ አትነግድም፣ አትወልድም፣ አታገባም፣ በዚህ ዓለም ላይ ትናንትና የምትሰራውን ስራ አትሰራም ማለት አይደለም። ስጋ ወደሙ ማሰሪያ አይደለም፣ ማመንኮሻም አይደለም፣ መላካዊ ባህሪን የሚያላብስም አይደለም። አንዳንዶቹ ይፈራሉ ስጋ ወደሙ መቀበልን። ስጋ ወደሙ የተቀበለ እንደ ማንኛውም ሰው ከትላንትና የከፋ ዕዳ፣ በደል፣ ኃጢአት ሊሰራ ይችላል። ግን ተመልሶ ንስሐ እየገባ ቀኖናውን እየወሰደ በንስሐ እየታጠበ የክርስትና ጉዞ የዝቋላ ገደል ወይም ደግሞ የግሸን ወይም የሊማሊሞ ተራራ ነው። ትወጣለህ፣ ትወርዳለህ፣ ትወጣለህ፣ ትወርዳለህ። ይሄ እስከ ዕለተ ሞት። እንዴ እነማን ንጹህ ሆነው ቀሩ? እነማን መላካዊ ባህሪ እንደተላበሱ ቀሩ? የለም። ተራራው ጫፍ ላይ እንደደረሱ የቀሩ የሉም እኮ። እንዴ ሐሳብ ራሱ እኮ ኃጢአት ነው። ምኞት ኃጢአት ነው። አባቶች ደግሞ ገቢር ይሻላል ይላሉ። ከምኞት ገቢር ይሻላል ይላሉ። ስለዚህ ንጹህ ሆኖ የቀረ ማንም የለምና ተመልሰን በንስሐ እየተነሳን በንስሐ ከወደቅንበት እየተነሳን በስጋ ወደሙ ታትመን የምንኖርበት ዘመን እንዲሆንልን ደግሞ እቅድ ማቀድ፣ ያልተማርን ለመማር፣ በፍቅር የማንኖር በፍቅር ለመኖር፣ በትዳራችን ጥርጣሬ የሚገባን ሰዎች ካለን ያንን በትዳራችን ደግሞ ጥርጣሬውን የምናርቅበት ዘመን እንዲሆንልን ይሄንን በጎ በጎ ሀሳቦችን የምናስብበት ዘመን እንዲሆንልን እኔ መልካም ምኞቴን መግለጽ እፈልጋለሁ። በዚሁ አጋጣሚ ለኢትዮጵያ ብቻም ሳይሆን እንዲሁ ይሄ ሀሳብ ወደ አፍሪካም ተጋብቶ ከፍ ያለ ነገር የምናስብበት፣ ሀገር እንዴት ትመራ፣ ህዝቡ እንዴት በፍቅር አብሮ ውሎ ይደር፣ ጥያቄ አለኝ ብሎ ጫካ የወጣው እንዴት ይመለስ፣ ወንድሜ ነው ወንድምህ ነው ቤተሰቦቻችን ናቸው ሁሉም። ሌላ አውሬ አልመጣባትም ኢትዮጵያ፣ አውሬ አልመጣባትም። የማንን አጀንዳ ይዘው ነው የወጡት? ይጠቅማል አይጠቅምም ለሀገር? እነሱን የምንችለውን ሁሉ አስተዋጽኦ በማድረግ ማስታረቅ፣ ወደ አንድነት ማምጣት። እንዴ ነገ እኮ በእንግድነት ገና ኢትዮጵያ ዓለምን እኮ ልትቀበል እኮ ነው። ዓለም እኮ እየመሸባት ነው። እግዚአብሔር ቅድም ተናግሬ ያለው አውሮፓውያን አሁን እየመሸባቸው ነው። ያን ስዊድናዊ ነበረ፣ ስዊድን ያለ የዛሬ 10 ዓመት ነው መርከብ ሰርቶ ኑ እያለ ወደ መርከቢቷ የሚሳፈሩትን ሰዎች እየመዘገበ ነው። የት ነው? ወደ እናት ሀገራችሁ፣ እናት ሀገር ኢትዮጵያ፣ ባንዲራዋን ሁሉ ስሎ ወደ እናት ሀገር ኢትዮጵያ ሳይመሸብን እንሂድ፣ በቫይረስ አንዋጥ። እና ይሄ ምልክቶች ናቸው። ኢትዮጵያ እንግዳን ለመቀበል በዚህ መልክ መኖር የለባትም። ገና እየተባላን እንዲህ ዛሬ ከሚሰራው የሚተኛው ከሚሰራው የሚያማው ይበልጣል። ስለዚህ ለቤተ ክርስቲያንም ለሀገርም የሚበጀው ከሌሎችም ቤተ እምነቶችም ጋር አብሮ ለመኖር እግዚአብሔርም ጨፍልቆ ያኔ በስጋ በተገለጠበት ወራት no እኔ ያልኩትን ካልሰማችሁ እኔ የምላችሁን ካላደረጋችሁ አላላቸውም እኮ፣ እናንተስ እንደነሱ ልትሄዱ ትፈልጋላችሁ ብሎ ነው ያለው። እንዴ እሱ እንኳን ጨፍልቆ አልያዛቸውም። ስለዚህ እኛም ይህንን እንደ ውበት አይተን የራሳችንን ወደን የራሳችንን አክብረን የራሳችንን እምነት እኔ ማንም እምነቴን እንዲነካብኝ እንዲያንቋሽብኝ አልፈልግም። የሰውን ስለማልነካ የሰውን አልነካም። እኔ ሰድቤ ለሰዳቢም አልሰጥም።
የራሳችን እንውደድ፣ የሰውን ግን እናክብር፣ እውቅና እንስጥ ለሌላው። ብቻችንን መቼም ቢሆን መኖር አንችልም። ስለዚህ አብረው የሚያኖሩ መልካም መልካም የሆኑ ርዕይ እንዲኖረን፣ እቅድ እንዲኖረን በዚሁ ለወጣቱ ለራሴም ለእናንተም ማሳሰብ ፈልጋለሁኝ። በዚህ ቀን ደግሞ በአዲስ ዓመት ጋብዛችሁ እግረኛው ሚዲያ ቀደም ብዬ ተናግሬ ያለሁኝ ተክሌ በጣም የድሃ እንባ አባሽ ነው። የተጎዱ የተገፉ ጉዳያቸው አጀንዳቸው የተደበቀባቸውን ሁሉ ፈልፍሎ አወጥቶ ለምን የሚል የወገን አለኝታ የወገን አንደበት ጆሮ ሆኖ የሚያገለግል ነው እግረኛው ሚዲያ። በርቱ፣ ጠንክሩ። እግዚአብሔር መድረካችሁን ከዚህ በላይ በሞገስ ያላብስላችሁ፣ አንደበት ይሁናችሁ የሚል እንዲያው ወንድማዊ አባታዊ ምኞቴን መግለጽ እፈልጋለሁ በዚሁ አጋጣሚ።
ወይ በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ አባታችን። አንደበቶ ስል ነው፣ ምክንያታዊ ነዎት። በጣም ይገርማሉ። ቋንቋው ራሱ በጣም ይገርማል። ቅድም ብለውኛል፣ አፈውን የፈቱት በኦሮምኛ ነው። አማርኛ፣ ግዕዝ፣ የውጭ ቋንቋ ሌላ ምን ይችላሉ?
አረበኛ።
አረበኛ። ያረቢ ከፍርሌ በጣም በጣም አመሰግኖታለሁ። የአዲስ አበባ ዋና ስራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ መድህን ንጉሴ። እኔ ለአጠራርና ለአፍ ጥፍጥና ለአጠራርም ቅለት አባታችን አባ ገብረ መድህን እያልኩ ነው የቆየሁት። ግን ሙሉ ስሙ ይሄ ነው፣ ማዕረጎ ማለት ነው ቲተር ላይ ያለው። በዚህ ቲተር ደግሞ ብዙ ሰዎች እንባቸው ይታበሳል ብዬ ተስፋ አደርጋለሁ። መልካም ጊዜ እመኝልዎታለሁ። ደግሞ በመሀል አዲስ ጉዳይ ካለ ተስፋ አለኝ ቢሮ እመጣለሁ። በጣም ነው የማመሰግነው። በሰላም ወደ እግረኛው እንደመጡ በሰላም ወደ ቢሮ ይመለሱ። በጣም አመሰግናለሁ አባታችን።
እግዚአብሔር ይስጥልኝ።
በጣም እናመሰግናለን። መላከ ምሕረት ቆሞስ አባ ገብረ መድህን ንጉሴን እንኳን እንኳን አብሮ አደረሰን። 2017 አለቀ፣ 2018 ተጀመረ። ተክለ ሃይማኖት አዳነ ነበርኩ። በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
በጣም ይፍቱኝና እሺ።
እግዚአብሔር ይስጥልኝ ተክሌ። እንግዲህ ባጠፋውኝ ይቅርታ የተዘ
ኧረ።